ጤና ይስጥልኝ የጋዲስ ራባዶሪ ፕሮግራም ተመልካቾቻችን፣ በዛሬው የጋዲስ ራባዶሪ ፕሮግራማችን በኢትዮጵያ ውስጥ ፖለቲካዊ ሽግግር ወደ ዲሞክራሲ እንዴት በሚል ርዕስ በርካታ ነጥቦችን አንስተን እንነጋገራለን። ሰላማዊ እና ዲሞክራሲያዊ ሽግግር ምንድን ነው? በዚህ ጉዳይ ዙሪያ ያሉትን እሳቤዎች አንስተን እንነጋገራለን። ኢትዮጵያ ውስጥ እየተከሰተ ባለው ለውጥ ውስጥ፣ ለውጥ በሚመስል ሂደት ውስጥ ተዋናዮች እነማን ናቸው? ያለው ሂደት ወይም process ምን ይመስላል? በኢትዮጵያ ነባራዊ ፖለቲካዊ ሁኔታ ያሉ ተግዳሮቶች እና መልካም እድሎች ይህንን ለውጥ ለማሳካት ያሉት ምንድን ናቸው? እንዲሁም መልካም እድሎቹ እንዳይመክኑና ወደ ዲሞክራሲያዊ ሽግግር ይደረግ ዘንድ ከህዝቡ እንዲሁም ከፖለቲካ ኃይሎች ምን ይጠበቃል? በዚህ ወሳኝ ወቅት ደግሞ ሊፈጸሙ የሚችሉ ስህተቶች ምንድን ናቸው? እነዚህ ስህተቶች እንዳይፈጸሙ ምንድን ነው ከህዝቡም ሆነ ከፖለቲካ ኃይሎች የሚጠበቀው ነጥብ የሚለውን አንስተን እንነጋገራለን። በእነዚህ ነጥቦች ላይ አብረውን እንዲነጋገሩ ፕሮፌሰር ሕዝቅኤል ገቢሳ፣ ዶክተር ኢታና ሀብቴ እንዲሁም ዶክተር ጸጋዬ አራርሳ አለ። ቴክኒሽያናችን ፉአድ ሲራጅ ነው። እንድትከታተሉን ከወዲሁ እንጋብዛለን። ፕሮፌሰር ሕዝቅኤል በአንተ ልጀምር እስቲ ውይይታችንን። ወደ ዲሞክራሲያዊ ሽግግር ለማድረግ ያለ ሂደት ምንድን ነው? በዚህ ዙሪያ ያሉ እሳቤዎች ምንድን ናቸው? ለመሆኑ ዲሞክራሲያዊ ሽግግር ማለት ምንድን ነው ራሱ? በዚህ እንጀምር ውይይታችንን።
መልካም። ይሄ የዲሞክራሲያዊ ሽግግር የሚባለው ነገር ከፍተኛ ልምድ የተካበተበት አካሄድ ነው። ባለፉት 30 40 ዓመታት ውስጥ ብዙ ሀገሮች ከተለያየ የፖለቲካ ስርዓት ወደ ዲሞክራሲያዊ የፖለቲካ ስርዓት ተሸጋግረዋል። አንዳንዶቹም ሳይሸጋገሩ በእንጭጩ ተቀጭተዋል። ሌሎች ደግሞ ግማሽ መንገድ ከሄዱ በኋላ ወደ ሌላ አቅጣጫ ሄደዋል። በአጠቃላይ በተለይ ይሄ ሶስተኛው የዲሞክራሲ አብዮት የሚባለው ባለፉት 30 40 ዓመታት ውስጥ ከተካሄዱት ውስጥ ከፍተኛ የተካበተ ልምድ አለ ማለት ነው። መጀመሪያ አነሳሱ መሆን ያለበት አሁን ያለንበት ደረጃ በተለይም ደግሞ የሶሻሊስት ጎራው እንደ አንድ የፖለቲካ ስርዓት ከተወገደ በኋላ በተለይ ከ1990ዎቹ ጀምሮ ብዙ ሀገሮች ወደ ዲሞክራሲያዊ አስተዳደር ወይም ስርዓት ለመሸጋገር ብዙ እርምጃዎች ተወስደዋል። አሁን ከተደረጉት እርምጃዎች ውስጥ የተሳካ ለውጥ ካደረጉት እና ያልተሳካ ለውጥ ካደረጉና ለውጡ ከቀረበት የተነሳ ብዙ የልምድ የተካበተ ልምድ አለ ማለት ነው። ስለዚህ ስለ ዴሞክራሲያዊ ሽግግር ማለት ከማንኛውም አይነት ስርዓት ይሁን በተለይም ደግሞ ከ dictatorship ወይም አምባገነን ከሆነ ስርዓት ወደ ዴሞክራሲያዊ ስርዓት መሸጋገሩ ከፍተኛ ችግር ያለበት ነው። ከፍተኛ ጥንቃቄ መደረግ ያለበት ነው። ነገር ግን ዝም ብሎ የሚካሄድና የማህበራዊና ኢኮኖሚያዊ ወይም የፖለቲካ ኃይሎች በራሳቸው እንደፈለጉ በራሳቸው እንደተመቻቸው እንዲሄዱ የሚጣልበት ሳይሆን ከነዚህ ከተካበቱ ልምዶች ላይ የተነሳ የእያንዳንዱ ሀገር ከአንዱ እየተማረ የሚወድቅ ሽግግር ሳይሆን የሚሳካ ሽግግር እንዲደረግ ብዙ ትምህርቶች እና አስተምህሮች አሉ፣ ብዙ ልምዶች አሉ። በእነዚህ ላይ ከተመሰረተ አሁን አንድ አለ የሚባለው ዋናው አስተምህሮ ምንድን ነው? አንድ ስርዓት የአምባገነን ስርዓት በተለይ የአምባገነኑ ስርዓት መቀጠል የማይችልበት ደረጃ ላይ ይደርሳል። Breakdown የሚሉት መቀጠል የማይችልበት ደረጃ ላይ ይደርሳል። በተለይም ደግሞ አምባገነናዊ ስለሆነ የሚተዳደሩት ህዝቦች፣ በዛ ስር የሚተዳደሩ ህዝቦች በቃኝ ወደ ማለት ይደርሳሉ። ምክንያቱም አምባገነኑ ስርዓት የፖለቲካውንም የኢኮኖሚውንም ሌሎችንም ኃይሎች በእጁ በአንድ ቦታ ላይ ስለሚያካብትና ሌላው ሁሉ ከፖለቲካ ተሳትፎ፣ ከኢኮኖሚ ተሳትፎ ስለሚገለል ለውጥን ወደሚፈልግበት ደረጃ ላይ ይደርሳል። በዛ ደረጃ ላይ የሚሄድበት የተለያዩ ልምዶች እንዳሉት እንደሚያሳዩት መሪዎቹ ራሳቸው በአምባገነንነቱ ስርዓት ውስጥ ያሉት መሪዎች ራሳቸው ይሄ ነገር መቀጠል አይችልም እና ለውጥ መምጣት አለበት ብለው የልሂቃን ቁጥጥር ያለበትን ወይም አዝጋሚ ለውጥ የሚሄድ ለውጥ ለማምጣት የሚሄዱበት አንድ መንገድ አለ። ሁለተኛው ለውጥ የሚመጣበት የስርዓቱ ኃይሎች እና ተቃዋሚዎች በድርድር ለውጥ የሚያመጡበት አለ። ለምሳሌ እንደ South Africa፣ እንደ ደቡብ አፍሪካ ሞዴል ተቃዋሚዎችና አምባገነኑ ስርዓት ተነጋግረው በድርድር ለውጥ የሚያመጡበት አለ። ይሄ አንዱ ስርዓት ነው። ሶስተኛው የአምባገነኑ ስርዓት ፈጽሞ ለውጥን ሳይፈልግና ለውጥ መምጣቱን እንደሚያስፈልግ ሳይገባቸው ይቀርና ጨርሶ ለውጥን ስለሚታገሉ፣ ለማስቀረት ስለሚታገሉ ወደ collapse ወይም ወደ ውድቀት ይሄዳል ማለት ነው። በዛን ጊዜ ሙሉ ለሙሉ ስርዓቱ በቀላሉ የሚለወጥ ሳይሆን ሙሉ ለሙሉ ስር ነቀል በሆነ መንገድ ለውጥ ይመጣል ማለት ነው። እንግዲህ ከነዚህ ከሶስት መንገዶች አሉ። ይሄ ደግሞ ሌላ ደረጃዎችም አሉ፣ የሚሄዱበት ደረጃዎች አሉ። አንደኛ ይሄ instability ይኖራል። ይሄ breakdown የሚባለው አለ። በዛ ደረጃ ላይ እንቅስቃሴዎች ይታያሉ። በቃኝ የሚለው ህዝብ እንቅስቃሴ ያደርጋል። የለውጡ ስርዓቱ ለውጥ መፈለጉ እየታወቀ ይሄዳል። በሁለተኛው ደረጃ ላይ ዝግጅት የሚደረግበት የዝግጅት ጊዜ አለ። ያ የዝግጅት ጊዜ እንቅስቃሴ ይኖራል። ከፍተኛ እንቅስቃሴ ይኖራል። የሰላማዊ ሰልፍ እንቅስቃሴ፣ የሰላማዊ ትግል እንቅስቃሴዎች የሚታዩበት ይሆናል። ይህንን የተገነዘቡ ልሂቃኑና የአምባገነኑ ስርዓት መሪዎች ይሄ ነገር ወደ ከፍተኛ ውድቀት እንዳይደርስ፣ ወደ አገር መከፋፈል እንዳይደርስ፣ ወደ ደም መፋሰስ እንዳይደርስ ውሳኔ የሚያደርጉበት አለ። ይሄ አውቀው ውሳኔ የሚያደርጉበት ሶስተኛ ደረጃ አለ። ይሄ የውሳኔ ደረጃ የሚባለው። አራተኛ የውሳኔ ደረጃ ከተካሄደ በኋላ ከብዙ ጊዜ በኋላ በልምድ ስለተካበተ ሁሉም አሁን በመስማማት፣ በሀገራዊ መስማማት ወደፊት የሚሄዱበትና የዲሞክራሲያዊ ባህሉ ስር የሚሰድበት ደረጃ ደግሞ ይኖራል። እና እነዚህ ነገሮች እንግዲህ በአጠቃላይ ለማለት የሚቻለው እንደፈለግክ ለፖለቲካና ለኢኮኖሚ ኃይሎች የምትተወው ሳይሆን ሊመራና በአግባቡ ከተደረገ ሽግግር፣ ዴሞክራሲያዊ የሆነ ሽግግር ወደ ዴሞክራሲያዊ ስርዓት ሊኬድበት የሚችልበት ከፍተኛ ልምድ አለ፣ ከሀገሮች ልምድ የተካበተ ማለት ነው።
በጣም አመሰግናለሁ ፕሮፌሰር ሕዝቅኤል። እንግዲህ I think ሁላችንም እንደምንረዳው በተለይም በሀገሪቱ ውስጥም ሆነ ከሀገር ውጭ ከፍተኛ የሆነ አዎንታዊ ተስፈኝነት አለ ወይም optimism አለ። ሀገር ውስጥ እየተካሄደ ባለው በተመለከተ ማለት ነው። ወደ ሰላማዊ ሽግግር፣ ወደ ዲሞክራሲ ሽግግር ሊደረግ ይችላል የሚል አይነት ተስፈኝነት optimism አለ። በዚህ ጉዳይ ላይ እስቲ የእናንተን reflection ልቀበል። ምንድን ነው፣ እንዴት ነው የምታዩት? ዶክተር ጸጋዬ ከአንተ ልጀምር። በዚህ በ optimism ኡ ጉዳይ በምንመለከተው የ optimism ጉዳይ ላይ ማለት ነው።
መልካም፣ ልክ ነው። አሁን በሀገሪቱ ውስጥ ትልቅ ትልቅ የሆነ ተስፋ አለ፣ የለውጥ ተስፋ አለ፣ የሽግግር ተስፋ አለ። ምናልባትም ከአምባገነናዊ አገዛዝ ስርዓት ወደ ዲሞክራሲ የመሸጋገር ትልቅ እድልም አለ። ያ እድል አሁን እየደረሰ ስለሚመስል በህዝቡ ዘንድ ትልቅ ተስፋ አለ። አሁን ያለው የመንግስትም ማለት በስልጣን ላይ ያለው elite ይሄንን ተስፋ እያበረታታ ነው። ብዙ የአዎንታዊ የሆኑ የለውጥ እርምጃዎችም እየተደረጉ አሉ። ስለዚህ ብዙ የፖለቲካ ሰላማዊ የፖለቲካ የአገዛዝ ስርዓት ለውጥ ተስፋ አለ። ወደዛ ተስፋን ከመሄዴ በፊት ግን ዝርዝር ነገሩ ጋር ከመግባቴ በፊት ስለ ሽግግር ቅድም ሕዝቅኤል ካነሳው ላይ አንድ ሁለት ነጥቦች ሀሳቡን clear ለማድረግ መጨመር እፈልጋለሁ። ሽግግር ወደ ዲሞክራሲ ስለሆነ ርዕሳችን ማለት ነው። ሽግግር ወደ ዲሞክራሲ፣ ዲሞክራሲያዊ ሽግግር ሲባል ምን ማለት ነው የሚለው I think አንድ ስርዓት፣ አንድ አገር አምባገነናዊ አገዛዝ ወደ ዲሞክራሲ ስርዓት የሚያደርገው የፖለቲካ ጉዞ ነው። ከአምባገነናዊ አገዛዝ፣ authoritarian ከሆነ አገዛዝ ወደ ዲሞክራሲያዊ ስርዓት፣ ማለትም ህዝብ መንግስትን የሚያቆምበት፣ የሚቆጣጠርበትና የሚያፈርስበት አስፈላጊ ሆኖ ሲገኝ በምርጫ ማለት ነው፣ በድምፁ ያን ስርዓት ወደ መገንባት የሚካሄደው ጉዞ ዲሞክራሲያዊ ሽግግር ይባላል። እና እዝቅሽ እንዳለው ይሄ የሚደረገው ለውጥ በጣም የደረጀ ጥናት የተደረገበት area ነው። Transitology ይባላል በአንዳንድ field ኦች ውስጥ፣ በአንዳንድ ቦታ ደግሞ democratic transitions፣ ዲሞክራሲያዊ ሽግግር ወይም ደግሞ democratization ተብሎ በአጭር ቋንቋ ይገለጻል። Now ይሄ ነገር ምን ማለት ነው? የዴሞክራሲ ሽግግር ጊዜ ከአንድ ዴሞክራሲያዊ ካልሆነ ስርዓት፣ አምባገነናዊ ስርዓት፣ ጨቋኝ ስርዓት ወደ ዲሞክራሲ ከመሸጋገራችን በፊት በመካከል ያለ interim የሆነ ስርዓት ነው። የአንድ ሀገር የፖለቲካ ስርዓት ካለበት ዴሞክራሲያዊ ካልሆነ ስርዓት ለመለወጥ ወስኖ መንገድ ጀምሮ ግን ዴሞክራሲ ራሱ ጋር ሳይደርስ ያለበት ሁኔታ ዴሞክራሲያዊ የሽግግር ወቅት ይባላል። ይሄ የሽግግር ጊዜ በጣም ቁልፍ ጊዜ ነው። ይሄ የሽግግር ጊዜ ወሳኝ የሆኑ እርምጃዎች በመውሰድ ነገሩን ሽግግሩን ወደ መልካም ማድረስ፣ አድራሻ እንዲኖረው ማድረግ ይቻላል። ሊቀለብስና ወደ መጥፎም ሊሄድ ይችላል እና በጣም critical moment ነው ማለት ነው። ይሄ ለምንድን ነው የሚነሳው? ብዙ ጊዜ አገዛዞች ሲደክማቸው፣ exhaust አድርገው የአገዛዝ ትርክታቸው ስራ መስራት ሲያቆም፣ የአገዛዝ አቅማቸው፣ የአገዛዝ የአፈና ተቋማቶቻቸው ህዝብን መቆጣጠር ሳይችሉ ሲቀሩ፣ የመንግስት ተቋማት ስራቸውን በሚገባ መስራት ሲያቅታቸው፣ ወይም ማለትም በሙስና ሊሆን ይችላል፣ በቢሮክራሲው በራሱ bottlenecks ሊሆን ይችላል፣ ወይም ደግሞ በፋይናንስ አጠቃቀም ችግር ሊሆን ይችላል። Dysfunctional ሲሆኑ፣ የስርዓት መበስበስ ሲያጋጥም ከዚህ የተነሳ የለውጥ እንቅስቃሴ ይጀመራል። ይሄ ለውጥ እንዴት ይመጣል ሲባል ቅድም እዝቅሽም እንዳለው አንደኛ ከላይ elite ኡ ከአገዛዙ ውስጥ ካሉ ሰዎች በሚመነጭ ለውጥ ነው። እና አገዛዙ ሰዎች ምንድን ነው የሚያነሳሳቸው ተብሎ የታሰበ እንደሆነ ሁለት ነገር ነው። አንደኛ ሁለት ፍርሃት ነው። አንደኛው concession ነው፣ ማለት ህዝብ ወደ አብዮት፣ ወደ ጥልቅ የለውጥ ፍላጎት ከማምራቱ የተነሳ አገርን ከስርዓቱ ውጪ extra constitutional በሆነ መንገድ የሀገር ስርዓትን ሊለውጥ ይችላል። ሁለተኛ ወደ አንደኛውን ወደ ለየለት የእርስ በርስ ፍጅት ሊካሄድ ይችላል። ሶስተኛ ይሄ መንግስት፣ ይሄ ስርዓት ሊፈርስ፣ መንግስቱም ሊፈርስ ይችላል የሚል ስጋት ሲኖረው በእነዚህ ሶስት ምክንያቶች ራሱ አገዛዙ ውስጥ ያሉ elite ኦች ውይይት ይጀምራሉ፣ የለውጥ እንቅስቃሴ ይጀምራሉ። አንዳንድ ጊዜ በመፈንቅለ መንግስት ይሆናል በወታደር ከሆነ፣ አንዳንድ ጊዜ በ civilian splinter ኦች በውስጥ መሰነጣጠቅ ሊሆን ይችላል። በተለያየ መንገድ ይፈጠራል። አሁን ኢትዮጵያ ውስጥ እንደምናየው እዛው አገዛዙ ውስጥ ያሉት ሰዎች አንዳንዶቹ ይህን ካላደረግን እኛም እንጠፋለን፣ አገርም ሊፈርስ ይችላል የሚል አደጋ የታያቸው ሰዎች የለውጥ እንቅስቃሴ ማድረግ ጀምረዋል ማለት ነው። ይሄ የለውጥ እንቅስቃሴ እነሱ ብቻ አይደሉም ዋና ተዋናዮች። ወደፊት ስለ ተዋናዮች ስንናገር እናብራራዋለን። የ elite ኡ ያገዛዙ የስርዓቱ ሰዎች ብቻ ሳይሆኑ ሌሎች ተዋናዮች አሉት። ነገር ግን ቁልፍ በሆነ ሁኔታ አሁን ያገዛዙ ሰዎች ራሳቸው ለውጥ ያስፈልጋል በሚል more or less ቁርጠኝነት ባለው መንገድ ይመስላል የለውጥ እንቅስቃሴ ማድረግ ጀምረዋል። ይሄ የለውጥ እንቅስቃሴ ዲሞክራሲያዊነት ወይም ወደ ዲሞክራሲያዊ ሽግግር ለመሄድ የተደረገ ነው ወይስ ራስን ለማዳን ብቻ ነው? አሁን ያለበት ደረጃ የት ነው የሚለው ሊያነጋግረን ይችላል። ምናልባት በኋላ እንመለስበታለን። እንዳልከው ግን ልክ ነው። አሁን ትልቅ ተስፈኝነት አለ፣ ትልቅ optimism አለ እና ደግሞ ያ ምክንያት አለው። አዎንታዊ የሆኑ ከአገዛዙ የተወሰዱ እርምጃዎች ስላሉ፣ ለምሳሌ እስረኞችን መፍታት፣ የፖለቲካ እስረኞችን መፍታት፣ አንዳንድ የተለመደውን የስርዓቱን የአገዛዝ ትርክት መቀየር፣ የአገዛዝ ንግግር ቋንቋውን መቀየር የመሳሰሉ ነገሮች አሉ። ስለዚህ ህዝብ ትልቅ ተስፋ ኖሮታል። ትልቅ optimism ያለበት ጊዜ ነው። መልካም ጊዜ ነው በዚህ አንጻር።
በጣም አመሰግናለሁ ዶክተር ጸጋዬ። ዶክተር ኢታና፣ በዚህ በ optimism ኡ ላይ የምትለው ነጥብ አለ?
አመሰግናለሁ ግርምሽ። ያው እንግዲህ መድገም አያስፈልግም። ሀገር ውስጥ በተለይ አሁን እየተወሰዱ ያሉ እርምጃዎችን በመመልከት ወደፊት መሰረት ያለው ለውጥ ሊመጣ ይችላል፣ አገር ሊለወጥ ይችላል በሚል በጣም ትልቅ ተስፋ እንዳለ እያየን ነው። ደስ የሚለው ነገር ትልቁ ነገር ያ ተስፋ መኖሩ ነው። ህዝብ ተስፋ አለ ብሎ ማየቱ ነው ትልቁ ነገር፣ እኔ እንደማየው ማለት ነው። ስለዚህ ተስፋ መኖሩ ምንም የሚያጠያይቅ ነገር አይደለም። ይሄ ተስፋ ደግሞ የሚመነጨው ቅድም ጸግሽ እንዳነሳው ከተወሰዱ አንዳንድ እርምጃዎች ነው። የማይናቁ እርምጃዎች ናቸው። ለምሳሌ እስረኞችን መፍታት የሚናቅ እርምጃ አይደለም። የተፈቱ ሰዎች በቁጥርም በአይነትም ቀላል አይደለም። ስለዚህ discount የሚደረግ ነገር አይደለም። ስለዚህ ህዝብ ይሄንን አይቶ ተስፋ ቢያደርግ ምንም የሚገርም ነገር አይደለም። ነገር ግን ወደ ኢትዮጵያ ጉዳይ ልንመጣ ስለሆነ ጠለቅ ብለን ስንመለከት ያሉብን ተግዳሮቶች ምንድን ናቸው፣ ለውጥ መጥቷል ወይ የሚሉትን ነገሮች I think ልንነጋገር ስለሆነ እዛ ውስጥ የምናነሳቸው ጉዳይ ይመስለኛል። አሁን ግን optimism ኡ መኖሩ፣ ህዝብ ለውጥ ሊመጣልኝ ነው ወይ ደግሞ ለውጥ መምጣት ጀምሯል ብሎ ማመኑ፣ ተስፋ ማድረጉ ጥሩ ነገር ነው ብዬ ነው የማስበው ለአሁኑ።
እሺ፣ በጣም አመሰግናለሁ ዶክተር ኢታና። ተመልካቾቻችን፣ የምትመለከቱት ያለው የጋዲስ ራባዶሪ ፕሮግራም ነው። በዛሬው ውይይታችን ፖለቲካዊ ሽግግር ወደ ዲሞክራሲ በኢትዮጵያ በሚል ርዕስ በርካታ ነጥቦችን አንስተን ለመወያየት አለን። ተከታተሉን ከወዲሁ ግብዣችን ነው። እንቀጥላለን። እስኪ እንደው ከዛ በፊት ግን የኔ የራሴን ማስተያየት ልስጥና እንዳላችሁት ለምሳሌ ስለ optimism ኡ ይሄ የ positive ነገር በጣም ይታያል። በዳያስፖራው even ባልተለመደ ሁኔታ ከፍተኛ የሆነ እንትን አለ፣ ተስፈኝነት። ተስፈኝነት የሚለው optimism ን በትክክል እየነባ ግልጽ እንደሆነ አላውቅም፣ ግን እንደዛ አይነት ነገር አለ። Prime Minister አብይ በሚያደርጋቸው ነገሮች በእርግጥ እኔ እንደው ብጠየቅ የምለው ነገር ምንድነው፣ ሰውየው like እስካሁን እያደረገ ያለው ነገር ለ2 ወር ለ3 ወር የኢትዮጵያ ጠቅላይ ሚኒስትር ብትሆን ምን ታደርጋለህ ሲባል የሚያደርገው አይነት ነገር ይመስለኛል። ምክንያቱም እዚህም እዛም የማለት ነገር አለ። Credit ላለመስጠት አይደለም፣ ህግ አለመጠበቅ እንደዚህ አይነት ነገር አለ። ለምሳሌ ከአንዳርጋቸው ጽጌ ጋር በተያያዘ የሚነሱ ነጥቦች አሉ። ከሰውየው መፈታት ባሻገር ያለ ማለት ነው። እና እንደዚህ አይነት ነገሮች አሉ። ጥሩ ነው። ለሰው ልጅ ትልቁ ነጥብ ለሰው ልጅ ተስፋ መስጠት መቻል ነው። የሰው ልጅ በተስፋ የሚኖር ፍጡር ነው እና እንደዚህ አይነት ተስፋ መፍጠሩ ቆንጆ ነገር ነው። ግን ሂደቱ critically ሊታይ የሚገባው ነገር ነው የሚል እምነት አለኝ እኔ። ምክንያቱም ብዙ ያ ሀገር በጣም ከፍተኛ ችግር ያለበት ሀገር ነው እና ፖለቲካ problem ኦቹን solve ሳያደርግ ቁጭ ብሎ አንዳንድ የሚወሰዱ እርምጃዎች counter productive ሊሆኑ ይችላሉ። እንደው pessimist እየሆንኩ አይደለም፣ ግን ከዛ አንጻር ምክንያቱም ደርግም ወደ ስልጣን ሲመጣ የኢትዮጵያ ሕዝብ overwhelmingly positively ነው ያየው።
Overwhelmingly በከፍተኛ ድጋፍ ነው የተቀበለውና ከዛ በኋላ ግን የሆነውን ሁላችንም የምናውቀው ነገር ነው። ስለዚህ ዶክተር አብይም ቢሆን የኢትዮጵያ problem በ populism አይነት መንገድ ሊፈታ የሚችል አይደለም። Seriously ቁጭ ብሎ ያሉ ለዘመናት ለመቶ ምናምን ዓመታት ያደሩ ችግሮችን ተደራድሮ በመፍታት ነው ችግር ሊመጣ የሚችለው። ይህ አንድ እስረኛ ፈተህ ወይም ከሱ ጋር ፎቶ በመነሳት እንደዚህ አይነት ነገር በእንደዚህ አይነት ሁኔታ ሊፈታ አይችልም ችግሩ። Serious problem ያለበት ሀገር ነው። ያን ማድረጉ ስህተት ነው እያልኩ አይደለም፣ ጥሩ ነገር ነው። ግን ከዛም ባሻገር የፖለቲካ space ኡን ማስፋት አይደለም፣ ማስፋት የሚሉት አለ፣ ማስፋት አይደለም፣ ጠባብ ሰፊ የሚባል የፖለቲካ space መኖር የለበትም። ሲጀመር ፖለቲካ space በቃ space መሆን አለበት፣ በቂ የሆነ ሁሉንም ሰው ሊያስተናግድ የሚችል። ጠባብ ሰፊ ምናምን ተብሎ ሊለካ ወደዛ ከገባ ያንን የሚወስኑ ሰዎችን እድል እየሰጠህ ነው ማለት ነው። Including ዶክተር አብይ። እና political space ኡ መከፈት አለበት፣ መጥበብ ወይም መስፋት ሳይሆን መከፈት አለበት። ያሉ የ political contradiction ኖች ቁጭ ተብሎ በድርድር ተፈቶ ነው ያ ሀገር ወደ ዲሞክራሲ ሊሸጋገር የሚችል የሚል እምነት ነው ያለኝ። እኔ ቅድም እንዳልኩት discredit ለማድረግ አይደለም። ለምሳሌ እስረኞች መፍታት፣ positive ደግሞ ብዙ ሰውን ተስፋ የሚሰጥ ነገር መናገር ቆንጆ ነገር ነው። የሰው ትልቁ ነገር ለሰው ልጅ ተስፋ ነው እና ተስፋ ለሰዎች መስጠት መቻሉ ይሄ prime minister በእውነቱ በጣም ቆንጆ ነገር ነው። ግን ጉዳዩ በዛ አሁን የኢትዮጵያ ችግር ግን በዛ አይፈታም። የኔ ነጥብ ያ ነው። በእንደዛ አይነት ነገር አይፈታም። Seriously ያሉ impending ወይም ይሄንን ችግሩን የፈጠሩ ህጎች አሉ፣ አሰራሮች አሉ፣ መመሪያዎች አሉ። እነዛን አንስቶ ካሉት የፖለቲካ ኃይሎች ጋር genuinely ተደራድሮ ሀገረ መንግስቱን ወደ ዲሞክራሲ ማሸጋገር የሚቻልበት ነገር ነው ያለው የሚል እምነት ያለኝ። እንዳልኩት positive ነገሮችን ይሄ የሰዎችን ተስፋ ማድረግ ምናምን discredit ማድረግ አለ። እሱ ቆንጆ ነገር very fine። ግን የሀገሪቱን ችግር ከዛ የዘለለ ለመፍታት ከዛ የዘለለ መፍትሄ ይፈልጋል የሚል ይሄንን ሀሳብ ለመስጠት ነው። ወደ ሁለተኛው ነጥብ እንለፍ። በዚህ ላይ የምትጨምሩት ነገር ከሌለ እንግዲህ አሁን እየሆነ ባለው ነጥብ ላይ እየሆነ ባለው ነገር ላይ ኢትዮጵያ ውስጥ የተከፋፈለ ሀሳብ አለ። ተዋናዮቹ እነማን ናቸው በሚለው ነጥብ ላይ ማለት ነው። አንዳንዶቹ ይሄ ሰውዬ አብይ ራሱ TPLF ነው፣ ስለዚህ የሚደረገው ነገር very cautious መታየት አለበት የሚል አለ። ሁለተኛ ደግሞ እንደውም reject መደረግ የሚሉም አሉ። ሁለተኛ ደግሞ አይ ሰውየው truly transformative የሆነ ፖለቲካ እያካሄዱ ነው በዛ ሀገር መንግስት የሚሉ ሰዎች አሉ። በዚህ ጉዳይ ላይ እስቲ ምንድን ነው የእናንተ reflection? ፕሮፌሰር ሕዝቅኤል በአንተ ልጀምር። ተዋናዮቹ ከአብይ ባሻገር አሉ ወይ?
ተዋናዮቹ እኔ እንደሚታየኝ በሶስት ቦታ ነው የሚከፈሉት። እዛ ላይ ከመድረሴ በፊት ግን ለመናገር የምፈልገው ስለ አካሄዱ ራሱ፣ ስለ process ኡ፣ ቅድም ዶክተር ጸጋዬ ሲለው እንደነበረው አምባገነኑ ስርዓት የአምባገነኑ ስርዓት አምባገነን ስለሆነ ከአምባገነንነቱ ወደ ዴሞክራሲያዊ ስርዓት ነው የምንሄደው ማለት ነው። አምባገነን ስርዓት ማለት የፖለቲካና የኢኮኖሚ ኃይሎችን በሙሉ በጥቂት ሰዎች እጅ አስቀምጦ ሌላውን ሁሉ ከፖለቲካው የሚያገልና ከኢኮኖሚ ጥቅማ ጥቅሞች የሚያገል ማለት ነው። ይሄ አስቀድሞ መታየት አለበት። ዲሞክራሲ ደግሞ እነዚህን ለህዝብ የሚበትን ነው ማለት ነው። የፖለቲካ ኃይሉንም የኢኮኖሚ ጥቅማ ጥቅሞችንም ሌሎችም ደግሞ እነዚህን መዋቅሮች የሚደግፉትን ለህዝብ ዘንድ distribute ማድረግ፣ ማከፋፈል ማለት ነው። ስለዚህ አካሄዱ አካሄዱ ቀላል ላይሆን ይችላል። በጣም ቀላል ላይሆን ይችላል። ብዙ እንቅፋቶች ሊቀድሙት ይችላሉ። አሁን በምናየው ደረጃ አንደኛ በኢትዮጵያ ውስጥ የመጣው ለውጥ ከስር ነው እንጂ የመጣው ከላይ ልሂቃኑ ውድቀት ሊደርስ ነውና ያለው የአምባገነን ስርዓት ሊቀጥል አይችልምና ለውጥ እናምጣ ማለት ከላይ የመጣ አይደለም፣ ከስር ጀምሮ ወደ ላይ የመጣ ነው። ይሁን እንጂ በአምባገነናዊ ስርዓት ውስጥ ያሉትም አንዳንድ መሪዎች ይሄ ነገር ከስር የመጣው ለውጥ ፈላጊ ኃይል መልስ ካልተሰጠ ጠቅላላ breakdown ሊመጣ ይችላል በማለት respond እያደረጉ ነው ማለት ነው። የለውጡን ነገር እነሱም ተቀብለው፣ የለውጡን ትርክት እነሱም ተቀብለው የህዝብን ፍላጎት ለማሟላት እየተዘጋጁ ነው ማለት ነው። አሁን ባለ ደረጃ እያደረጉ ያሉት በለውጡ ውስጥ ያሉት ከልሂቃኑ ወይም የአምባገነኑ ስርዓት መሪዎች እያደረጉ ያሉት የአምባገነኑ ስርዓት ያደረጋቸውን ስህተቶች፣ excesses፣ እነሱን በማስተካከል ላይ ነው ያሉት። እስረኞችን መፍታት ያንን ስህተት ማስተካከል ነው። የፖለቲካ ስርዓቱ ያሳለፋቸውን አንዳንድ excesses ማስተካከል ላይ ነው ያለው። እየተመለሰ ነው። ምክንያቱም በዛ አቅጣጫ ቢቀጥል ኖሮ የሀገሪቱም ህልውና በጥያቄ ላይ ሊገባ ስለሚችል አሁን መልስ እየተመለሰ ነው። ስለዚህ እኔ የማየው የእስረኞቹንም መፈታት በዛ ደረጃ ነው ያለው። እንዲያውም እንደምናየው ከሆነ ባለፈው የአምባገነኑ ስርዓት እምቢ ብሎ የህዝብን ጥያቄ ላለመቀበልና በመካድ ደረጃ ላይ በነበረበት ጊዜ በአገሪቱ ውስጥ እርስ በእርስ እንኳን ግጭት የታየበት፣ በብዙ ቦታ እርስ በእርስ ግጭት የታየበት ቦታ አለ። ከዛም መለስ እያለ ነው። አሁን ሊደርስበት ከሚችል አደጋ መለስ እያለ ነው። በአጠቃላይ አሁን ያለንበት phase ስህተቶቹን በማስተካከል ላይ ያለንበት ደረጃ ላይ ነው ያለነው። ይሄ ነው የሚታይ። እዚህ ውስጥ የዚህ ሚና ተጫዋቾች እነማን ናቸው ካልከኝ ሶስት ክፍሎች አሉ። አንደኛ የአምባገነንነቱ ስርዓቱ ለሁለት ተከፍሏል። የአምባገነን ስርዓቱ ለሁለት ተከፍሎ የቀድሞውን ለማቆየት የሚጣጣሩ፣ አሁን ትናንትና እንኳን እንደ ቀድሞ መመለስ አለበት ብለው የሚናገሩ አሉ። ለመቀልበስ የሚፈልጉ አሁንም አሉ። በስርዓቱ ውስጥ ደግሞ ተከፍለው ወጥተው ለውጥ ማምጣት አለብን፣ ለውጥ ካልመጣ በስተቀር ችግር ይሆናል ሀገሪቱ የሚሉ ነው። እዛ ላይ አስረግጬ መናገር የምፈልገው ስርዓቱ ውስጥ ያሉት መሰረታዊው ለውጥ ለማምጣት ይፈልጋሉ ወይ የሚባለው ከፍተኛ ጥያቄ ነው። ሪፎርም ነው ለማድረግ የሚፈልጉት ወይ የህዝቡን ጥያቄ ሙሉ ለሙሉ ለመመለስ ይፈልጋሉ? የአምባገነኑ ስርዓት ውስጥ ያሉ ልሂቃን ወይም መሪዎች በአንድ በኩል አሉ፣ ነገር ግን ለሁለት የተከፈለ ነው። ሁለተኛ ተቃዋሚዎች አሉ። ተቃዋሚዎች በምልበት ጊዜ ስርዓቱ እዚህ እንዲደርስ ያደረጉ ቄሮዎች፣ ፋኖዎች፣ በተለይም ይህንን ለውጥ የገፉት አሉ። ይሄም የፖለቲካ ኃይል ነው፣ አንድ group ነው። ሌላው ደግሞ በዚህ ፖለቲካ ውስጥ በፖለቲካ ፓርቲነት ተደራጅተው እኛ ነን መሪዎቹ የሚሉ አሉ። ነገር ግን እንዲሁ ደግሞ ለውጥ ለማምጣት የሚፈልጉ አሉ። በአጠቃላይ እንግዲህ የለውጥ ፈላጊዎች አሉ፣ የለውጥ ተቃዋሚዎች አሉ። ለውጥን ለማምጣት ከፓርቲ ጋር ሳይገናኙ ግን ለውጥን ለማምጣት ደግሞ የሚታገሉ ኃይሎች አሉ። ብዙ ጊዜ አክቲቪስቶች ነው የሚባሉት። ተጫዋቾቹ እነዚህ ነው የሚመስሉኝ። በአጠቃላይ ግን ዋናዎቹ ለውጥ የሚፈልጉ የስርዓቱ መሪዎች እና ለውጥን ለማምጣት የሚፈልጉ ታጋዮች ወይም አክቲቪስቶች፣ ሶስተኛ ደረጃ ላይ ደግሞ የተደራጁ የፖለቲካ መሪዎች ናቸው። እነዚህ ናቸው የሚታዩኝ። ግርማ።
በጣም አመሰግናለሁ ፕሮፌሰር ሕዝቅኤል። I think important ነጥቦች ነው ያነሳው። ዶክተር ጸጋዬም ከዚህ በፊት የምትለው ነገር አለ። ወደ አንተ ልምጣና እስኪ አሁን ፕሮፌሰር ሕዝቅኤል ባለው ውስጥ እንግዲህ እነዚህ አካላት አሉ፣ የለውጥ አካል የሆኑ። የኦሮሚያው መንግስት፣ ኦሮሚያን እያስተዳደሩ ያሉት ሰዎች አሁን አክቲቪስቶች ናቸው ወይስ መንግስት ነው? ምንድን ነው?
አዎ፣ ለረጅም ጊዜ በቤተ መንግስት ያሉ አክቲቪስቶች ይመስላሉ ሰዎቹ። ምክንያቱም የሚናገሩት የህዝቡን ቋንቋ ነው።
ቄሮ የሚናገረው የሚጠይቀውን ጥያቄ ይጠይቃሉ። ቄሮ የሚያነሳውን ጥያቄ ስለ ነፃነት ይናገራሉ። መንግስት ሆነ ከባርነት ነፃ ለመውጣት ስለመውጣት ያወራሉ። ሁልጊዜ ሌሎች ሰዎች እንዳሉ፣ ሌሎች ጠላት የሚባል እንዳላቸው እና እየታገሉ እንደሆነ ይናገራሉ። በቤተ መንግስት ሆነ አትታገልም፣ አንተ ነህ የምታስተዳድረው። እና they were activists in government ለረጅም ጊዜ ስንል የነበረው ይሄ activism ኣችሁን ትታችሁ ወደ ማስተዳደር፣ አገርን ወደ ማስተዳደር ስራ ሂዱ፣ አስፈላጊውን የህዝብ ጥያቄ የመመለስ ስራ ግቡበት፣ አስፈላጊውን ለውጥ እና ሽግግር አሳዩት በተጨባጭ ስንል ነበረ። እና በተወሰነ ደረጃ አሁንም እነዚህ ንግግሮች የሚያሳዩት ህዝቡን ጋር ያለ የለውጥ ጥማት ስለሆነ ንግግሮቹ ከነዛ ከህዝቡ ውስጥ ካሉ የለውጥ ጥማት ጋር የሚጣጣሙ እየመሰሉ ሰዎቹ በአብዛኛው ይህንኑ የ activism ስራ ቀጥለውበታል። ያም ሆኖ ግን አንዳንድ ነገሮችን ማንሳት እፈልጋለሁኝ። ቅድም ስለ ሽግግር ስንናገር I think አሁን ያለንበትን ቦታ በደንብ ማወቅ፣ locate ማድረግ ያስፈልጋል፣ ሀገሪቱ ያለችበትን ሁኔታ። ምክንያቱም ዲሞክራሲያዊ ሽግግር ሲደረግ መጀመሪያ አንድ አምባገነን መንግስት መጀመሪያ የሚወስደው እርምጃ፣ አምባገነን መንግስት ማለት ቅድም ሕዝቅኤል እንዳለው አግላይ፣ ጨቋኝና አፋኝ መንግስት ነው። የኢኮኖሚ ጥቅሞችን፣ የፖለቲካ ስልጣንን፣ ማህበረሰባዊ እድሎችን፣ አብዛኛውን የአገር የህዝብ ክፍል በማግለል፣ አብዛኛው የህዝብ ክፍል ደግሞ ወደ እነዚህ እንዳይደርስ በመጨቆን፣ ጥያቄ የሚያቀርቡትን ደግሞ በአፈና ተቋማትና ህግጋት በማፈን ነው የሚገለጸው። Authoritarian regimes ማለት ነው፣ አምባገነናዊ አገዛዝ የፖለቲካ ስልጣንን፣ ማህበረሰባዊ እድሎችንና ኢኮኖሚያዊ ጥቅሞችን ሲካፋፈል በአግላይነት ማለት ነው። እንደዚህ አይነት አግላይ ስርዓት ወደ ዲሞክራሲ ለመሸጋገር ሲሄድ መጀመሪያ የሚያደርገው ነገር፣ በተለይ ከውስጥ የሚመጣ ለውጥ ከሆነ መጀመሪያ የሚያደርገው ነገር፣ የሚወስዳቸው እርምጃዎች የ liberalization፣ እውነትም ለውጥ እየተካሄደ ከሆነ የ liberalization ማለት አገሩን ፈታ ማድረግ፣ አገዛዙን ማላላት፣ የአገዛዙን አፋኝነት፣ ጨቋኝነትና አግላይነት ለመቀነስ ባገለለበት ቦታ ትንሽ inclusive የመሆን የአካታችነት ባህሪ፣ በጨቆነበት ሁኔታ ትንሽ የጭቆናውን ቀንበር ማላላት፣ በአፋኝ በነበረበት ቦታ ደግሞ የአፈናውን ስርዓት ማላላት ይጀምራል። እነዚህ ተግባሮች ምንድናቸው? Liberalization ነው የሚባሉት፣ ማፍታታት። አሁን ኢትዮጵያ ውስጥ ያለው እስረኞችን መፍታት ነው እንጂ ስርዓቱን ማፍታታት አይደለም። Liberalization እንኳን አልጀመረም። ማለት basic የሆነው ጨቋኝነትን መቀነስ፣ okay፣ አግላይነትን መቀነስ፣ ይሄ እንኳን አልተጀመረም። ለምሳሌ ተቃዋሚ የፖለቲካ ፓርቲዎች ውጭ ሀገር ያላችሁ ምናምን ግቡ የሚል በህግ አይደለም፣ በስርዓት አይደለም፣ እንደ መንግስት አይደለም፣ እንደ አንድ ግለሰብ ይነገራል። ይሄ አንድ የኢህአዴግ መግለጫ ላይ ብቻ ነው እንደዚህ የተባለው፣ ያውም የኦህዴድ መግለጫ እንጂ ግቡ ምናምን እንቀበላለን ካሁን በኋላ እንደዚህ ሀገር አትሆንም ይላል። በተጨባጭ ግን ከፓርቲዎች ጋር በሽግግር ጉዳይ ላይ፣ በስልጣን ክፍፍል፣ በሀብት ክፍፍል፣ በማህበረሰባዊ እድሎች ክፍፍል ላይ clear የሆነ ውይይት አጀንዳ ተይዞ አልተደረገም። ለማድረግም ምልክቱም የለም እና ስርዓቱ ማፍታታት እንኳን አልጀመረም። ምንድነው እያደረገ ያለው? እስረኞችን ፈቷል። እስረኞችን መፍታት ቅድም ሕዝቅኤል እንዳለው ስርዓቱ ራሱ የፈጠረውን ስህተት ለማረም የመጀመሪያ እርምጃ መውሰድ ነው። መታሰር የሌለባቸውን ሰዎች አስሮ ነበር በአፋኝነቱ ምክንያት። ስለዚህ እስር ቤቶቹን መክፈት ጀምሯል ማለት ነው። ይሄን ካደረገ በኋላ ግን አግላይ፣ አፋኝ እና ጨቋኝ ህግጋት፣ ተቋማት አሉ። እነዚህን ህግጋት እና ተቋማት ተቋማዊ በሆነ መንገድ፣ በነገራችን ላይ transition should be pursued through institutions, not over or around institutions። ከተቋማት በላይ እና ተቋማትን አልፎ የሚደረግ ሽግግር አንደኛ እውነተኛ ዴሞክራሲያዊ ሽግግር ለመሆን አስተማማኝ አይደለም። ሁለተኛ በአንድ ግለሰብ ወይም በሰዎች ላይ የሚሆን ነው። ሶስተኛ የህግ የበላይነትን እና የህግ ስርዓትን የሚከተል አይደለም። አንድ ምሳሌ እሰጣለሁ። ጠቅላይ ሚኒስትር አብይ የተናገረው አንድ ንግግር አንዱ በደርግ ጊዜ በቀይ ሽብር ምናምን ምክንያት ሸሽተው ከሀገር ወጥተው ያሉ ሰዎች 23,000 ይሆናሉ፣ ይመለሱ። ኮሎኔል መንግስቱ፣ ፕሬዚደንት መንግስቱ፣ የቀድሞ ፕሬዚደንት በዚምባብዌ የሚገኙት ወደ ሀገር ቤት ይመለሱ፣ እንዲመለሱ ደስ ይለኛል። ህገ መንግስቱ ግልጽ ነው። አንቀጽ 28 በህገ መንግስቱ በቀይ ሽብር የተከሰሰ ማለትም በዘር ማጥፋት፣ በ crimes against humanity እና በመሳሰሉት በ torture ወዘተ የተከሰሰ ሰው አንደኛ ማንም ይቅርታ አይደረግለትም፣ ሁለተኛ የክስ ጊዜው አያበቃም፣ statute of limitation የለውም ይላል። ይሄንን እንኳን ከግንዛቤ የከተተ ንግግር አይደለም ይሄ ንግግር። ስለዚህ ተቋማዊነትና ህጋዊነት የሚጎድለው ንግግር ነው። ሊጠየቁበት የማይችል ንግግር ነው። እና በዚህ የተነሳ የመጀመሪያውን stage፣ የዲሞክራሲያዊ ሽግግር የመጀመሪያውን ደረጃ፣ የመጀመሪያው phase ጋር እንኳን ገና አልረገጥንም። ሶስቱን ነገሮች ስለማና ሁለተኛው stage ምርጫ ማለት አፋኝ ህጎች ከተነሱ፣ አፋኝ ተቋማት ከተስተካከሉ፣ የአፈና አሰራር ለምሳሌ አስቸኳይ ጊዜ አዋጅ ከተነሳ፣ ሁሉም አግላይ ህጎች ከተነሱና ሁሉም ለምሳሌ በሽብርተኝነት የተመደቡ የተወሰኑ ድርጅቶች፣ list የተደረጉ ድርጅቶች ሽብርተኝነታቸው ከተነሳ፣ ሚዲያዎች ያ ከተነሳ፣ ህጉ ከተሻረ እና እነዚህ ሁሉ ድርጅቶች እና ተቋማት ወደ አገር ገብተው በአገር በፖለቲካው ምህዳር ውስጥ መንቀሳቀስ ከቻሉ፣ ለምሳሌ የፖለቲካ ፓርቲ ምዝገባ ህግ፣ እነዚህ ሁሉ ከተስተካከሉ በኋላ፣ level playing field ከተፈጠረ በኋላ የሚመጣው እውነተኛው የዲሞክራሲያዊነት phase ነው። ሁለተኛው ማለት ነው democratization። ሶስተኛው democratic consolidation። በምን ያልቃል? ይሄኛው ምርጫ ይካሄድና በምርጫ መሰረት ያሸነፈው ወገን ስልጣን ሲረከብ ያኔ consolidation ኑ ይጀምራል ማለት ነው። In fact አሊ መዝሩይ የሚባል አንድ Africanist scholar ከዚህ በፊት ምን ይል ነበረ? አፍሪካ ውስጥ ዲሞክራሲያዊ ሽግግር አለ ለማለት የሚቻለው ቢያንስ ሁለት ጊዜ በዲሞክራሲያዊ ምርጫ መሰረት የመንግስት ለውጥ ከታየ ነው። ሁለት term ይላል። አንዳንድ ሌሎች የዲሞክራሲ ጉዳይ ላይ የሚያጠኑ ተቋማትም የሚያወጧቸው መስፈርቶች አሉ። ያ democratic consolidation stage ነው። እኛ ሀገር ደግሞ ከዚህ ያለፈ የተዛነፉ ግንኙነቶች ያላቸው የሀገረ መንግስቱ መሰረት ጥያቄዎችም አሉ። እነሱም ዛሬ ደጋግመው እንደሚሉት ወደ ቀድሞ ክብር መመለስ ምናምን የሚሉት አልፎ እንደው ሀገረ መንግስቱን የመቤዠት ስራ፣ redemptive ስራ ሊሰራ ከሆነ transformation የሚባለው stage፣ facing your past፣ ስለ ሽግግር ጊዜ ፍትህ፣ transitional justice ወዘተ የምናወራበት ማለት ነው። ያ stage ይኖራል። አሁን የት ነው ያለነው ሲባል liberalization የሚባለውን የዲሞክራሲያዊ ሽግግር ሂደት የመጀመሪያውን ድንበር እንኳን የመጀመሪያውን በር አላንኳኳንም። አግላይ፣ አፋኝና ጨቋኝ ህግጋት፣ ስርዓቶች፣ ተቋማት አልተስተካከሉም። ደህንነቱ አሁንም ተጠያቂ አይደለም። ወታደሩ አሁንም ተጠያቂ አይደለም። የመንግስት ተቋማት እየሰሩ አይደለም። አንድ ጠቅላይ ሚኒስትር ብቻ ነው አገሩም መንግስቱም። ፓርላማው የት እንዳለ አናውቅም። ምን እየሰራ እንደሆነ አናውቅም። እዚህ ቦታ ነው ያለነው እና optimism ኡ የፖለቲካ ተስፋን መመለስ በጣም አስፈላጊ ነው። ይሄ ደግሞ ትክክል ነው፣ በንግግር ነው የሚደረገው። እኛ ሀገር ቀድሞ የዛሬ 3 ዓመት ጀምሮ ምርጫው ሲካሄድ ሁሉ የፖለቲካ ተስፋን መመለስ አስፈላጊ ነው፣ የኢኮኖሚ ተስፋን መመለስ አስፈላጊ ነው ስንል ነበር። ተስፋን የሚመልሱ የሚመስሉ ንግግሮች አሉ። ነገር ግን ተስፋን መልሶ በቃ እኔው ዲሞክራሲን አምጥቼ እኔው እዛ ጋር ጨርሳለሁ ማለት አይደለም። የህዝብን አቅም ማጎልበት ነው የሚያስፈልገው እንጂ ወጣቶቹን በተለይ አሁን ቄሮን እንደሚያደርጉት demobilize በማድረግ፣ politically demobilize በማድረግ የህዝብን ጉልበት ማቀጨጭ አይደለም። አሁን እኮ ዲሞክራሲ እንደዚህ ከኪስ እየተዘገነ የሚሰጥ ነው የሚመስለው። እስረኛ ፈታን ነው ያለው አቶ ለማ መገርሳ በቅርብ። ፈታን፣ ውጭ ሊሞቱ የነበሩ ሰዎችን ወደ ሀገር ቤት አስገባን፣ የናቁን የሰደቡንን እየተሰደብን አመጣን። እንዲህ ያሉ ንግግሮች ዲሞክራሲ በእኛ ይጀምርና እኛው ጋር ያበቃል የሚሉት ነገር አለ። ደጋግሞ በኦሮምኛ tasgabbii wal haa dhaggeeffannu፣ እንደማመጥ፣ እንረጋጋ። ወጣቶቹን እየሰበሰቡ የሚናገሩት ይሄን ነው። አንድነት ያስፈልገናል። አንድነት፣ መረጋጋት የሚባሉ ንግግሮች በመሰረቱ የአፋኝ መንግስት ቋንቋዎች ናቸው። ማስፈራሪያ ናቸው። ማስፈራሪያቸው ነገር ናቸው። Scarecrows ናቸው እነዚህ። Diinni akkanaan nu keessa bu'a የሚል ፍርሃት፣ ጠላት ነው። እነዚህ ነገሮች ወጣቶችን demobilize የሚያደርጉ ነገር። ሌላም ነገር አለ። ድልና ታሪክ የመሻማት እንቅስቃሴ በስፋት አለ። ድልና ታሪክ የኛ ድል ነው፣ የኦህዴድ ድል ነው ይሄ ሁሉ ነገር የሚል አዲስ ታሪክ የመጻፍ እንቅስቃሴ ይታያል። እና በዚህ ውስጥ ተዋናዮች እነማን ናቸው? አሁን ባለው ሁኔታ ኢትዮጵያ ውስጥ ትንሽ ዘርዘር ላድርገው እሱን ነገር። ተዋናዮቹ ቅድም ሕዝቅኤል እንዳለው ህዝብ አለ በአንድ ወገን፣ ለውጥ የሚፈልገው ህዝብ፣ አክቲቪስቶችም አሉ፣ ልክ ነው። ግን በሌላ መንገድ በኩል መንግስት አለ። ህዝብ ብሶቱ ገንፍሎ መጥቶ መንግስቱን ፈረካክሶት በተለያየ ቋንቋ እንዲናገሩ ካረጋቸው በኋላ የውስጥ ለውጥ አስከትሏል። የውስጥ ለውጥ ከተከተለ በኋላ ያለው አማራጭ፣ በነገራችን ላይ ይሄ የተፈጠረው ደግሞ ሽግግሩ ወደ elite ኡ ተመልሶ እንዲገፋ፣ ከህዝብ ወደ elite ኡ እንዲሄድ የተደረገው ምክንያት አግላይ አፋኝና ጨቋኝ በመሆኑ ምክንያት፣ ተቃዋሚ ፓርቲዎች በአገር ውስጥ ስለሌሉ፣ የሲቪል ማህበረሰብ ቡድኖች በአገር ውስጥ ስለሌሉ፣ በወቅቱ ማለት ነው፣ ያሉት እስር ቤት ስለሆኑ፣ መሪዎቻቸው ባዶ ስለሆነ፣ የተደራጀ የመንግስትን የሚረከብ ስለሌለ እነሱ ጋር ተመልሶ መጥቷል። ስለዚህ ሁለተኛው እነዚህ elite ኦች አሉ ማለት ነው። የለውጡ ተዋናይ እንዲሆኑ ከመንግስት ውስጥ የተወሰነው ክፍል ለውጡን እናራምድ እስቲ፣ ህዝቡ የሚለውን እንስማ እስቲ የሚል ቡድን አለ ማለት ነው። Now ህዝብ የሚለው ጋር የተለያዩ ሰዎች አሉ። የፖለቲካ ድርጅቶች አሉ፣ ብሶትን በተለያየ መንገድ የሚገልጹ፣ በውጭም በሀገር ውስጥም በእስር ቤትም ከእስር ቤት ውጭም ያሉ፣ በተለያየ መንገድ even በምርጫውም ለረጅም ጊዜ ያልታዩ የ civil society organizations፣ ማለት በተለመደው መንገድ በረድኤት ድርጅቶች ተብለው የሚታወቁት ሳይሆን፣ NGO ዎች ሳይሆን፣ ለምሳሌ የሃይማኖት አባቶች፣ የባህል አባቶች፣ ሽማግሌዎች፣ እነዚህም በተወሰነ መንገድ ሲሳተፉ ነበር በተለያየ ደረጃ። በትጥቅ ትግል የሚሳተፉትም ሰዎች ቀላል ሚና አይደለም ያላቸው፣ ማስፈራሪያ ስለሆኑ ማለት ነው። ማስፈራሪያ ስለሆኑ ሁሌም at least መግለጫ በውጭ ሀገር የሚገኙ ኢትዮጵያውያን፣ በተለይም የኦሮሞ አክቲቪስቶች እንደሚታወቀው እና የግንቦት ሰባት አካባቢ ያሉ፣ ለምሳሌ በኢሳት፣ በኦኤምኤን፣ በተለያየ መንገድ በ social media ው የሚሳተፉ አክቲቪስቶች አሉ፣ ሕዝቅኤል የጠቀሳቸው፣ እና የተለያዩ ድምጾች ነበሩ ማለት ነው። ለምሳሌ ከሙስሊም ሰዎች መብት እንቅስቃሴ ጀምሮ የቆዩ፣ አንዱ ሌላኛውን እየገፋ አንዱ ሌላኛውን እያበረታ እዚህ ያደረሰው ነገር ነው። ቄሮ፣ ዘርማ፣ ፋኖ፣ የኮንሶ፣ የጌዲዮ፣ የሲዳማ እነዚህ ሁሉ እንቅስቃሴዎች አሉ። የህዝብ እንቅስቃሴዎች በየቦታው አሉ። እነዚህ ናቸው ዋና ተዋናዮቹ። እነዚህ ተዋናዮች ግን በተደራጀ መንገድ መንግስትን የመግፋት አቅም ስላልነበራቸው ለውጥ ሊመጣ የሚችለው ከውስጥ ሆነና ወደ መንግስት ራሱ ተመለሰ። Implode ሊያደርግ ስለሆነ እና እነሱ አሁን ይሄኛው wing የለውጥ የሚመስል እንቅስቃሴ እያደረገ ነው። እስካሁን ድረስ የህዝብ ጥያቄ አልተመለሰም። የህዝብ ጥያቄ መመለስ ደረጃ አልተገባም። የህዝብ ጥያቄ ማለት ምንድን ናቸው? የማህበራዊ ፍትህ ጥያቄዎች ነበሩ። ማንነት፣ የውክልና፣ የእኩልነት፣ የቋንቋ፣ የባህል ወዘተ፣ የሀብት ክፍፍል። ይሄ አብዮት በአጠቃላይ የማህበራዊ ፍትህ ጥያቄ አብዮት ነበር። እነሱ ጋር አልተኬደም እስካሁን። አንድ ወቅት አሁን ጠቅላይ ሚኒስትር የሆነው አብይ በኦህዴድ ውስጥ የኢኮኖሚ revolution የሚል ቋንቋ፣ የኢኮኖሚ አብዮት እናካሄዳለን፣ ለወጣቶች እንደዚህ ያህል 2 ሚሊዮን ስራ እንፈጥራለን ወዘተ ሲባል ነበር።
ያም አሁን ተረስቷል። ጉዳዩ አሁን የእስረኛ መፍታት ጉዳይ ነው። ይሄ ደግሞ የህዝብ ጥያቄ መመለስ ሳይሆን የራሳቸውን ስህተት የማረም እንቅስቃሴ ነው። ነገር ግን እየተጠቀሙበት ነው። ጻድቃን አይደሉም፣ ፖለቲከኞች ናቸው። We understand። እየተጠቀሙበት ነው። የለውጥ ሁሉ መጀመሪያም ፍጻሜውም እነሱ እንደሆኑ እያወሩበት ነው። ይሄንን ያደረግነው ለመጀመሪያ ጊዜ እኛ ነን እያሉ ነው። ይሄ እነሱም ሊስቱት አይገባም። እውነተኛ ዲሞክራሲያዊ commitment ካላቸው እነሱም ሊስቱት አይገባም። ህዝብም demobilize ተደርጎ ጥያቄ ተመልሷል። አሁን የሚያስፈልገው ስርዓት ነው። አሁን የሚያስፈልገው አንድነት ነው። አሁን የሚያስፈልገው መረጋጋት ነው ብሎ እጁን አጣጥፎ ወደ ቤት እንዲገባ አይገባም። እነዚህን ለመጨመር ነው።
በጣም አመሰግናለሁ ዶክተር ጸጋዬ። ተመልካቾቻችን፣ የምትመለከቱት ያለው የጋዲሳ ባጆሪ ፕሮግራም በኦኤምኤን ለሚተላለፈው ነው። ውይይታችን ይቀጥላል። ኢታና ሀብቴ፣ ወደ አንተ ልምጣ። ዶክተር ኢታና ሀብቴ፣ እስቲ እንደው አንድ አሁን እየተካሄደ ባለው ነጥብ ላይ በጣም ብዙ ነገሮች ይባላሉ አገር ውስጥ እየተካሄደ ባለው ጉዳይ ላይ። እና ፕሮፌሰር እንድሪያስ እሸቴ የሚባል ታዋቂ ምሁር ሰሞኑን በኢንተርኔትም የተላለፈ ደብዳቤ ጽፎ ነበር። እና ኢህአዲግ አሁን የአብይ የሚያደርገውን ነገር ከዛ አንጻር እንድታዩት ነው የእሱን ሰውዬ ትንታኔ። ኢህአዲግ እያደረገ ያለው ከሊበራላዊ ከአብዮታዊ ዲሞክራሲ ወደ ሊበራል ዲሞክራሲ ለመሸጋገር ጥረት እያደረገ ይመስላል። ይሄ የማንነት ፖለቲካ የሚለውን ትቶ ወደ ሊበራል ዲሞክራሲ ለመሸጋገር ሙከራ እያደረገ ይመስላል፣ ግን የሚቻል አይመስለኝም ባይ ነው ሰውየው በጻፈው ደብዳቤ ላይ በግልጽ እንደሚታየውና በእርግጥ አብይ እያደረገ ያለው ነገር የሰውየውን proposal ይደግፋል ወይ? ዶክተር ኢታና፣ ከአንተ ልጀምር። ያሉ የምትላቸው ቀደም ካሉት ነጥቦች የምታክለው ካለ አክልበትና እስቲ ጉዳዩ በጣም ነገሮች በፍጥነት እየተቀያየሩ ስለሆነ what's really going on in EPRDF?
Yeah፣ አመሰግናለሁ ግርምሽ። እንግዲህ በመጀመሪያ ደረጃ ቅድም ያነሳነው ነጥቦች አሉ። ከመግቢያችን ማለት ነው። ምንድን ነው ዓለም ዙሪያ ያለው ተሞክሮ ምን ይመስላል? ሽግግርን በተመለከተ፣ ፖለቲካዊ ሽግግሮችን በተመለከተ፣ ዲሞክራሲያዊ ሽግግሮችን በተመለከተ በዓለም ዙሪያ ያሉ ልምዶች ምን ይመስላል በሚል በጣም ሰፊ የሆኑ ልምዶችን ሕዝቅኤል በጣም በአጭር ሁኔታ እና በጥሩ ሁኔታ አስቀምጦልን ነበር። እና I think የእኛን ሁኔታ ቅድም በጊዜ አንጻር ዶክተር ጸግሽ ደግሞ አስቀምጦታል። የት እንዳለን ለመናገር በደንብ ሞክሯል ዶክተር ጸግሽ። እና ቅድም ሕዝቅኤል ከዘረዘራቸው የ reform category ዎች ደግሞ አሁን ኢትዮጵያ ያለችበትን ደረጃ ለይተን ወደፊት መግፋት ያለብን ይመስለኛል። እና ሕዝቅኤል ሀሳቡ በኋላ መግለጽ ይችላል። እና ሶስት አይነት ሪፎርም በዓለም ዙሪያ እንዳለና በዛ ዙሪያ የተለያዩ ሀገሮች እንዳለፉበት አንስቶ ነበር። አንደኛው የመንግስት የጨቋኝ መንግስት አባላት ራሳቸው elite ኦቹ ራሳቸው የሚያደርጉት ሪፎርም ሲሆን፣ ሁለተኛው አይነት ሪፎርም ደግሞ የጨቋኝ መንግስት elite ኦች ከተቃዋሚ ፓርቲዎች ጋር ተስማምተው የሚያደርጉት ወይ ደግሞ ተደራድረው የሚያደርጉት አይነት ሪፎርም ነው። ሶስተኛ ደግሞ እምቢ በማለት፣ ሪፎርም አላደርግም በማለት collapse የሚያደርግ፣ ያ መንግስት የሚበተንበትና አደጋም አገርም ለአደጋ የሚጋለጥበት ሁኔታ ነው። እንግዲህ እስካሁን እየታዘብን ያለው እነሱ በ public እያሳዩ ካሉት፣ ይሄ መንግስት በ public እያሳየ ካለው gesture እስካሁን ድረስ የምናየው ከተቃዋሚዎች ጋር ሆነን ሪፎርም እናደርጋለን የሚል ይመስለኛል። ምናልባት ሕዝቅኤል በኋላ እዚህ ላይ ተመልሶ ሰፋ ያለ ነገር ሊነግረን ይችላል። ስናየው ከውጭ ስንመለከት ይሄ ንግግሮቹን፣ ስብሰባዎቹን፣ የሚጋበዙ ሰዎች ፎቶዎችንም ሁሉንም ነገር ደምራቸው ስታይ ከተቃዋሚዎች ጋር ተስማምተን ነው ሪፎርም ማምጣት ያለብን የሚል አይነት አስተሳሰብ ያለ መሰለኝ። ነገር ግን ይሄ ሪፎርም በምን መልኩ ሊሄድ ይችላል፣ ይሄዳል ወይ የሚለውን ነገር በኢትዮጵያ ሁኔታ ማየት ያለብን ይመስለኛል። አንደኛ ቅድም በጥሩ ሁኔታ አንስተን ያለፍነው ነገር ምንድነው? ኢትዮጵያ ውስጥ የተጀመረው ለውጥ፣ የተጀመረው የለውጥ እንቅስቃሴ የመጣው ከመንግስት ባለስልጣናት ወይ ደግሞ ከላይ ካሉ የገዢዎች ፍላጎት ሳይሆን ህዝብ በቃኝ ብሎ በሚገፋው ግፊት ምክንያት እየመጣ ያለ ለውጥ ነው። ስለዚህ ከዚህ ሂደት ውስጥ ዋናው force ህዝቡ ነው ማለት ነው። ቅድም ሕዝቅኤል ቄሮዎች፣ ዘርማዎች እያለ ተዋናዮቹን ከህዝብ ውስጥ እንደዘረዘራቸው አይነት ማለት ነው። ስለዚህ ሪፎርም ስታደርግ ይሄ ገፍቶ የመጣው ኃይል ተጠቅሟል ወይ፣ ጥያቄው ተመልሶለታል ወይ የሚለው ዋና መመዘኛ መሆን አለበት ብዬ ነው ማምነው በመጀመሪያ ደረጃ ማለት ነው። ከዛ በመቀጠል ደግሞ ህዝቡ ራሱ እነኚህ elite ኦች መንግስት ላይ ያሉ ሪፎርም እናደርጋለን የሚሉት፣ ጥሩ ንግግር የሚናገሩት ሰዎች፣ ጥሩ gesture እያሳዩ ያሉ የመንግስት ባለስልጣናት እውነት ሪፎርም ሊያደርጉ ነው ወይ ብሎ መከታተልና ማስፈጸም ያለበት አሁንም ህዝቡ ነው። አቅምም ያለው ደግሞ ህዝቡ ጋር ነው። ስለዚህ ህዝቡ አሁን እየጠበቀ ያለው ነገር አለ። ቅድም እንዳነሳነው ህዝቡ በጣም optimistic ሆኖ እየጠበቀ ያለው ነገር አለ። መንግስት ደግሞ በጣም ግልጽ የሆነ የራሱ ፍላጎት አለው። ይሄ ግልጽ ፍላጎት ምንድነው? ስልጣን ላይ መቅረት ነው የሚፈልገው። ስልጣን ሊለቅልህ አይፈልግም። ሪፎርም አደርጋለሁ እያለ ነው፣ ግን ስልጣን እለቃለሁ የሚል አይደለም። ስልጣን ላይ መቅረት ነው የሚፈልገው። ስለዚህ ህዝብ ይሄ ነገር ወደኋላ እንዳይመለስ፣ እንዳይንሸራተት ጠባቂ እና ተጠያቂ ዋና force አሁን ባለው የኢትዮጵያ ሁኔታ ህዝብ ራሱ ነው የሚል ነገር ነው ያለው። ከዛ በመቀጠል እስኪ የተደረጉትን ነገሮች ቅድም ጸጋይና ሕዝቅኤል ካነሱት frame ኦች አንጻር እንመልከታቸው። አንደኛ ደረጃ በደረጃ አስቀምጠናቸው ነበረ። ይሄ ሪፎርም የሚባለው ነገር ምን ውስጥ አልፎ ነው? የመጀመሪያው ነገር ምን መሆን አለበት? የዓለም ተሞክሮ ምንድን ነው? በእኛ ህዝብ በእኛ አገር ሁኔታ ደግሞ እንዴት መሆን አለበት? ከየት ነው የምንጀምረው? የሚሉ ነገሮች ተነካክተዋል። ቅድም እንደሰማነው ማለት ነው። አንደኛ ይሄ አገር አሁንም instability ውስጥ ነው ያለው። መረጋጋት የሚባል ነገር በደንብ አይታይም። የሰከነ መረጋጋት አይታይም። መንግስት ያንን ማሳየት ባይፈልግም፣ ሰላም አውርጃለሁ ማለት ቢፈልግም በተለያዩ ቦታዎች ሰዎች እየተገደሉ ነው። በተለያዩ ቦታዎች ግጭት እየተደረጉ ነው። ስለዚህ ብዙም አይነት መረጋጋት የለም። ስለዚህ ይሄ ወደ ሪፎርም ለመግባት የሚደረገው ምጥ አልተነካም ባይ ነኝ እኔ። ቅድም ማስተካከያዎች እየተደረጉ እንዳለ ፕሮፌሰር ሕዝቅኤል በደንብ አስቀምጦታል። ምንድነው? ለምሳሌ አሁን 40,000 ለቀናል ስትል፣ በጣም በኩራት 40,000 ለቀናል ስትል ያጠፋኸውንም ነገር እየተናገርክ ስለሆነ ጥፋትህን እያረምክ ነው እንጂ ሪፎርም እያረክ አይደለም። አሁን አንድ ምሳሌ ብቻ ወስጄ ልንገር። Institutional reform በእኛ ሀገር አቅሙ አለ የለም ሌላ ነገር ነው። ግን ይሄ institutional reform ምን ያክል cost ሊያደርግ እንደሚችልም አንዳንድ ምልክቶች እየታዩ ነው። አሁን ለምሳሌ ለእስር ቤቶች፣ ለማረሚያ ቤቶች ትዕዛዝ ከተላለፈ በኋላ ትላልቅ የሆኑ የፖለቲካ መሪዎች ለመውጣት ሳምንት ይፈጃቸዋል፣ 3-4 ቀን ይፈጃቸዋል። በአንዳርጋቸው ጽጌ ሁኔታ እንኳን 3-4 ቀን ፈጅቷል። ይሄ ሁኔታ ምንድን ነው? Institution ወይ ደግሞ ተቋማቱ አካባቢ ያለ ይሄ የመጨቆኛ መሳሪያ የሆኑ ተቋማት ምንም አልተነኩም፣ የነካቸው ሰውም የለም። የመንካት ፍላጎትም አለን ብለውም አልተናገሩም። መንካት ይቅርና ማለት ነው። ስለዚህ ዋና step፣ የመጀመሪያና ዋና step መሆን አለበት የምለው እኔ አንደኛ ይሄ ጨቋኝ ህጎችን ማንሳት ወይ ደግሞ በደንብ በማይወላወል መልኩ ማሻሻልና institutions እነኚህ ተቋማትን ሪፎርም ማድረግ ነው። አሁን እንግዲህ እዛ ውስጥ አልገባንም በጭራሽ። ይሄ በአንድ በኩል አለ። በሌላ በኩል ደግሞ ህዝብ አቅሞ እንደዚህ ተዘጋጅቶ እየጠበቀ ነው። ጥያቄ አለኝ፣ የጠየቅኩት ጥያቄ አለ። ያ ጥያቄ ደግሞ እስረኛ ስለመልቀቅ ጉዳይ አይደለም። እስረኛ መልቀቅ ሁላችንም በጣም ደስ ብሎናል። ከቤተሰብ ጋር ሲቀላቀሉ ህዝብ በጣም ሆ ብሎ ተቀብሏቸዋል። በጣም ጥሩ ነገር ስለሆነ ማለት ነው። ህዝብ ግን በጣም መሬት የያዘ፣ ካልተመለሰ እፎይ የማያስብል ጥያቄዎች ቁጭ ብለው እየጠበቁ ናቸው። ስለዚህ አንደኛ እነኚህ ጥያቄዎች አልተመለሱም። ሁለተኛ ደግሞ institution ኦቹ reform አልተደረጉም። ይሄ እነኚህ institution ኦች reform ካልተደረጉ ደግሞ ሪፎርም እያደረግን ነው የሚለው ንግግር፣ ሰዎችን ማስጨብጨቡ፣ ጥሩ ጥሩ ንግግሮችን መናገሩ፣ ይሄ እንደ ሰባኪ አይነት የፍቅር ቋንቋዎችን መናገሩ ብዙ አይሄድም ብዬ የምፈራቸው ነገሮች ናቸው። አሁን ለምሳሌ የምርጫ ቦርድን ውሰድ። አንድ ምሳሌ ብቻ ልስጥ። የምርጫ ቦርድ፣ ብሔራዊ የምርጫ ቦርድ በኢህአዴግ ካድሬዎች የተሞላ ቤት፣ ይሄ የሚታወቅ ነገር ነው። ከዳይሬክተሩ ከመጀመሪያው ሰውዬ ጀምሮ እስከ ታችኛው level ድረስ በኢህአዴግ ካድሬዎች የተያዘ ቤት ነው። ይሄንን institution reform ሳታደርግ፣ ምንም ነገር ሳትነካ ወደ ምርጫ ልትገባ ነው። ይኸው ምርጫ ሊመጣ አንድ አመት ነው የቀረው። Local elections ሊመጣ፣ ብሔራዊ ምርጫ ሊመጣ ደግሞ 2 አመት ነው የቀረው። እኔ እንግዲህ አንድ ምሳሌ ብቻ ነው የወሰድኩት። የ security sector ኡን ቅድም ጸግሽ ያነሳው ነገር አለ። ስለዚህ institution ኦቹ አልተነኩም። ተቋማዊ የተደረገ ሪፎርም የለም። ፍላጎቱም ደግሞ አለን ብሎ የተናገሩት ነገር የለም። አሁን እንደዚህ አይነት ነገሮች ሲነሱ በአንድ ወር እንዴት ይሆናል? ገና እኮ አንድ ወሩ ነው። ይሄ ጠቅላይ ሚኒስትር ምን ሆናችሁ ጤነኞች አይደላችሁም እንደሚሉ ሰዎች አሉ። እንደው በአንድ ወር ለምን ይሄ አልሆነም ያለ ሰው እኔ ሰምቼም አላውቅም። እኔም ራሴ አሁን በአንድ ወር ውስጥ ለምን ይሄንን አላደረግም እያልኩ አይደለም። እያልኩ ያለሁት ምንድነው፣ እነኚህን ተቋማት ሪፎርም ለማድረግ ቁርጠኝነቱ የት አለ? ፖለቲካ ፓርቲዎች እዛ ቁጭ ብለው ከውጭ የገቡም ድረስ አሉ። ምን ተደረገ ምርጫ ቦርድ? ምን ተደረገ security sector ኡ? ምን ተደረገ? ይሄ የኢኮኖሚ ቀውሱ ምን ላይ ደረሰ? እና ተቋማቱ ተነክተዋል ወይ? ይሄ ገና ያልተነካ ነገር ነው። ስለዚህ ይሄ በጣም optimistic የሆነው ነገር አንድ ቦታ ላይ ደርሶ ተስፋ ሊያጣ የሚችል አጋጣሚ ትንሽ አይመስለኝም። ገና ወደ democratization ደግሞ አልተገባም። ቅድም ጸግሽ አንስቶ በደንብ ዘርዝሮ የተናገረው ማለት ነው። ይሄ በምርጫ እኩል ሜዳ ፈጥረ፣ እኩል የሚዲያ እድል፣ እኩል የሚዲያ አቅም ፈጥረ፣ ሁሉም ሰው የፈለገውን ተናግሮ በፈለገ መንገድ ተደራጅቶ መንግስትን የመንግስት ስልጣን ለመያዝ የሚያደርገው ሂደት ገና እዛ አልተደረሰም። ገና የመጀመሪያው step ውስጥ ስላልተገባ ማለት ነው። ሶስተኛው ይሄ democratic consolidation ወይ ደግሞ የተደረጉ የዴሞክራሲያዊ ሂደቶችን ደግሞ መሬት ማስያዝ፣ ወደኋላ እንዳይንሸራተቱ፣ በብዙ አገሮች እንደሆነ ወደኋላ እንዳይንሸራተቱ እንዳይበላሹ እነሱ መሰረት ማስያዝ ደግሞ ሌላ ስራ ነው። ስለዚህ በኔ እይታ አሁን የተደረጉ ነገሮችን recognize የምናደርግ ሰዎች ነን፣ የምናይ ሰዎች ነን። ነገር ግን ለውጥ ተደርጓል ብዬ አላምንም። አንደኛ። ሁለተኛ ደግሞ ለውጥ ለማድረግ ይሄ መንግስት ፍላጎቱን አላሳየም ባይ ነኝም። ሶስተኛ ይሄ መንግስት እነኚህን ተቋማት ሪፎርም አድርጎ መቆም ይችላል ወይ የሚለው ደግሞ ሌላ ጥያቄ ነው። አሁን ለምሳሌ የኢህአዴግ መንግስት የቆመባቸው ዋና ዋና ምርኩዞች አሉ እንደምናውቃቸው ማለት ነው። እነኚህ ምርኩዞች ነካክቶ መኖር ይችላል ወይ ይሄ መንግስት? እሱን ማሰብ በጣም ጥሩ ነገር ነው። አሁን ይሄ የመጨቆኛ መሳሪያዎቹ የሆኑት እነኚህ ህጎቹ፣ ተቋማት እነኚህ ሪፎርም አድርጎ የኢህአዴግ መንግስት መዝለቅ ይችላል ወይ? መኖር ይችላል ወይ? እርስ በራሳቸው አብረው መስራት ይችላሉ ወይ? መንግስት ህዝብ ማዘዝ ይችላል ወይ እንደዚህ አድርጎ? ምክንያቱም በጠመንጃ መጥቶ በጠመንጃ የቀረ መንግስት ነው እስከ ዛሬ ድረስ። ስለዚህ እነኚህ ነገሮች አንደኛ አልተደረጉም ባይ ነኝ። ሁለተኛ ደግሞ ለማድረግ መንግስት ፍላጎቱን አላሳየም ባይ ነኝ። ግርምሽ አመሰግናለሁ።
በጣም አመሰግናለሁ ዶክተር ኢታና። I think እስቲ እዚህ ነጥብ ላይ stick ብናደርግ ደስ ይለኛል። ይሄ ሪፎርም በሚለው ነገር ላይ ሪፎርሙ አለ የለም የሚለው አከራካሪ እንዳለ ሆኖ ማለት ነው። ሪፎርሙ አለ እንበል እስቲ፣ assume ሪፎርም ማድረግ ፈልገዋል። ምክንያቱም እየለቀቁ ያሉት የፖለቲካ እስረኛ ብቻ ሳይሆን በጦር ሜዳ ሊዋጋቸው የገባ ሰው ሁሉ ጭምር ስለሆነ ማለት ነው። ከዛም አለፍ ብለው እና ሪፎርም እያሰቡ ነው ብለን እናስብ። Let's assume ይሄ ሪፎርም ወዴት? ዶክተር ጸጋይ፣ ፕሮፌሰር አንድሪያስ ያለው ሪፎርሙ ወደ liberal democracy ይመስላል አካሄዱ።
ዶክተር አብይ ሰሜን አሜሪካ በሚደረግ የኢትዮጵያ ስፖርት ፌዴሬሽን ላይ አሳትፉኝ ብሎ ሲጠይቅ ዝም ብሎ አይመስለኝም ነው። እነዚህ ሰዎች በኢትዮጵያ በፊት የነበረውን የአብዛኛዎቹ የዛ አካባቢ የሚሳተፉ ሰዎች የማንነት ፖለቲካ የሚቃወሙ ናቸው እና ወደዛ የመጠጋት ነገር ይታያል in a way። እና ይሄ ሪፎርም ወዴት ኢትዮጵያ በእርግጥ ወደ liberal democracy ብትሸጋገር አሁን ማለት ነው፣ አሁን እንደ ሀገር መቀጠል ትችላለች? ዶክተር ጸጋዬ።
I think ወዴት የሚለው ያለቀ ጥያቄ አይደለም። አሁን የዶክተር አብይ ንግግሮች፣ የለማ ንግግሮች ሆን ተብለው ግልጽ አይደሉም፣ ambiguous ናቸው። ለውጥ አለ ለማስባል ቀድሞ የነበሩ የህወሓት አመራሮች ከሚናገሩት የተለየ ቋንቋ ይጠቀማሉ። ነገር ግን በ substance ደረጃ፣ በፕሮግራም ደረጃ አሁንም አብዮታዊ ዲሞክራሲን renounce አላደረጉም። በየትኛውም ንግግራቸው ልማታዊ መንግስትነታቸውን renounce አላደረጉም። በየትኛውም ንግግራቸው አልነኩትም። ይሄ ዲሞክራሲያዊ ማዕከላዊነትን in fact አሁንም state orthodoxy ነው፣ ዋና ማይነካ ነገር ነው። ለምሳሌ ይሄን የማነሳው ለምንድን ነው? አንድ ደምቢዶሎ ላይ አንድ ወጣት ዶክተር አብይን የጠየቀው ጥያቄ ነበር። እውነት ዲሞክራሲያዊ ነገር የምትሉ ከሆነ ብዙ አባላት እና ብዙ አስተዋጽኦ የሚያደርገው የኦህዴድ ድርጅት በኢህአዴግ ውስጥ ከትንንሾቹ ጓደኞቹ እኩል ድምፅ እንዲኖረው እንዴት ታደርጋለህ? ምን ማለት ነው ይሄ ብሎ ሲጠይቀው ለዚህ ጥያቄ substantive የሆነ መልስ ለመመለስ አልፈለገም። ይሄ ጥያቄ መጽሐፍ እልክልሃለሁ አንብብ እና ልጆች ሲቀልዱ በማህበራዊ ድረገጽ አዲስ ራዕይ ሊልክለት ነው እንደ ሰውዬ ግን ቆይ ሲሉ ነበር። እና ለምንድን ነው እነዚህን ነገሮች ማነሳው? አውቀው ግልጽ አይደሉም። ወዴት ሊወስዱት እንደሚችሉ እንደሚፈልጉ አገሩን እንደ ድርጅት ያለ አቅጣጫ አለ። ሰዎቹ የሚያወሩት፣ በተለይ ጠቅላይ ሚኒስትሩ የሚያወራው ነገር completely ideologically non committal ነው። የሚያሳየው ነገር እኔ እስካሁን ያለውን ኢህአዴግ አይደለሁም ለማለት ብቻ ነው። ለምሳሌ የግንቦት 20 ንግግሩን statement ኡን ማየት ይቻላል። እኔ እስካሁን እንዳለው ኢህአዴግ አይደለሁም ብቻ ነው የሚለው እንጂ እኔ ግን እንዲህ ነው መሆን የምፈልገው የሚል ነገር አሳይቶ አያውቅም። በፓርላማው ንግግሩ ልማታዊ መንግስቱን ልማቱን እንደሚያስቀጥል ወዘተ ሲናገር ነበር። ስለዚህ ወደ liberal democracy ይሄዳል ወይ የሚለው ጥያቄ ስለ ኢትዮጵያ አግዝፎ ከማውራት፣ በአማራ ክልል ደግሞ ይሄ አማራ ብሔርተኝነት እያመጣ ያለውን አደጋ ከመኮነን ያለፈ በብሔር ብሔረሰብ ተኮር የሆነ ፖለቲካን በግልጽ renounce አላደረገም። ግን አግንኜ ማሳየት የምፈልገው ኢትዮጵያና ኢትዮጵያዊነትን ነው ከማለቱ አንጻር ባሌ ሮቤ ሄዶ የመጀመሪያው አረፍተ ነገር duraan dursa በመጀመሪያ ዛሬ የጀግኖች ኢትዮጵያውያን ቀን ምናምን መሆኑን ላስታውስ እወዳለሁኝ ብሎ ነው የጀመረው። ስለዚህ ከሁሉም በፊት ይሄ ኢትዮጵያዊነት ምናምን የሚለው ነገር እንዲቀድም ከሚናገረው ባሻገር ስለ liberal democracy የሚያመላክቱ ነገሮች ወይም ቅድሚያ ሊሰጠው እንደሚገባ የሚያሳዩ ነገሮች በግልጽ የተቀመጠ ነገር የለም። ድርጅቱ ያለው አቅጣጫ ይታወቃል። የድርጅቱ አቅጣጫ ደግሞ አልተቀየረም። አንድሪያስ እሸቴ ኢትዮጵያ ከአብዮታዊ ዲሞክራሲ ስርዓት ወደ liberal democracy ስርዓት እየሄደች ይመስላል። ይሄ ግን የማንነት ጉዳይ በጣም ወሳኝ በሆነበት በእንደኛ አይነት አገር የሚያስኬድ አይመስለኝም የሚል ንግግር፣ እኔ ያ ንግግር በጣም አስደንግጦኛል። አንድሪያስ ብዙ ጊዜ በጣም optimist ነው። ከዚህ በፊት በኤርትራ ጉዳይ ላይ እንዴት አይነት አስተሳሰብ ያራምድ እንደነበረ እናስታውሳለን። በመኮንን አይደለም ይሄንን የምለው።
የማይታየንን ነገር ቀድሞ የሚያይ ይመስላል አንዳንድ ጊዜ። ምንድን አይቶ ነው አሁን ወደ liberal democracy ልንሄድ ነው ብሎ ያለው? እንዲሁም እኔ ሳነበው የተሰማኝ ስጋት እየቀሰቀሰ ነው ወይ ወደ liberal democracy እየሄደ ስለሆነ ይሄ ጠቅላይ ሚኒስትር አንድ በሏቸው እያለ እየመከረ ይሆን ወይ ህወሓቶቹን ከማያስኬድ መንገድ ነው እያለ ይሆን እንዴ? Coded የሆነ ንግግር ይሆን እንዴ የሚል ያው እንግዲህ conspiracy theory የሚመስል አስተሳሰብ ነው። ግን ወደ liberal democracy እየሄድን እንደሆነ የሚያሳይ ለምሳሌ liberalization፣ basic civil liberties እየተከበሩ አይደለም ዛሬ። Basic civil liberties አስቸኳይ ጊዜ አዋጁን ማንሳት ቀላሉ የ liberalization እርምጃ ማለት ነው። ሰራዊትን ማውጣት ከያለበት ቦታ። ለምሳሌ ኢትዮጵያ ውስጥ ዛሬ ጦርነት አለ ማለት የሶማሊ ክልል ልዩ ኃይል በኦሮሚያ ድንበሮች ላይ ሰው ይገላል፣ ያቆስላል፣ ያፈናቅላል፣ ቤት ያቃጥላል፣ ብዙ ነገር ያደርጋል። ይሄን ሲያደርግ ተጠያቂ ሆኖ አያውቅም። ይሄን ሲያደርግ የሚመለከታቸው ተቋማት የፌዴሬሽን ምክር ቤት የ intergovernmental relations የሚወስኑ፣ የፌዴራል ጉዳዮች ሚኒስቴር፣ የፌዴራል ፖሊስ፣ okay፣ የፌዴራል መንግስት ሰራዊት፣ እነዚህ ሁሉ ተቋማት ስራቸውን እየሰሩ አይደሉም። In fact አብዲሌን ይደግፋሉ፣ ያበረታታሉ፣ ከኋላ ቆመው የኦሮሞውን ሚሊሻ ትጥቅ ያስፈታሉ፣ የልዩ ኃይሎችን ያበረታታሉ። ልዩ ኃይል ዛሬ ታስሮ በአፈቀላጤው አነጋገር ማለት ነው ነገሪ ሌንጮ ዛሬ የተያዘውና ትጥቅ ያስፈታ ነው ልዩ ኃይል ነገ ትልልቅ የበለጠ ከባድ ትጥቅ ይዞ ይመጣል። ማን ነው የሚያስታጥቀው ይሄንን የሚሉት ነገር አለ። ሌሎች አሉ በዚህ ስርዓት ውስጥ ለውጥ የማይፈልጉ ምናምን ይባል። ማን ናቸው እነዛ? ህወሓት ጠቅላይ ሚኒስትር እኮ ነው እሱ። የጦር ኃይሎች ጠቅላይ አዛዥ ነው። የደህንነቱ ሁሉ እሱ ኃላፊ ነው። የብሔራዊ ደህንነት ምክር ቤት ሰብሳቢ ነው። የኮማንድ ፖስት በአስቸኳይ ጊዜ አዋጁ የኮማንድ ፖስት ሰብሳቢ ነው። ይሄንን ማድረግ የማይችሉት ነገር አለ ይባል። ለምንድን ነው የማይችለው? ጠቅላይ ሚኒስትር አይደል እንዴ? የኢህአዴግ ዋና ሊቀመንበር አይደለም እንዴ? እሱ ድርጅቱን ከህገወጥ ስራ ማቀብ የማይችል ከሆነ፣ መንግስቱን መምራት የማይችል ከሆነ ምን ለውጥ ነው እያመጣ ያለው? ለምሳሌ አሁን እዝቄ ማን ነው ኢታና ስለ ሪፎርም፣ ተቋማዊ ሪፎርም፣ አረ ሪፎርም አንፈልግም እኛ፣ ሪፎርም አያስፈልገውም። የሀገር የሚያስፈልገው መሰረታዊ ህገ መንግስታዊ ተቋማት ስራቸውን እንዲሰሩ ነው። ፓርላማው ይስራ፣ የፌዴሬሽን ምክር ቤት ይስራ፣ የፌዴራል ጉዳዮች ሚኒስቴር ይስራ፣ የሀገሪቱ ጦር በስርዓት በህገ መንግስት በተቀመጠለት መንገድ ስራውን ይስራ፣ የፌዴራል ፖሊስ ስራውን ይስራ። ሌሎቹ የዴሞክራሲ ተቋማት፣ የሰብአዊ መብት ኮሚሽን፣ የ ombudsman institution፣ የምርጫ ቦርድ፣ እነዚህን ሪፎርም ማድረግማ ረጅም ጊዜ ይወስዳል። ግን ይስሩ። አሁን ያለውን normal የሆነ የ day to day ስራቸውን ይስሩ። እነሱን ትተን ሌላ መንገድ መሄዱ ነው አደጋ። Working around and over institutions and laws፣ ያ ነው አደጋው። የአንድ የግለሰብ አገር መንግስት ሆኗል። እና እንዲያውም እንትን አይደለም ይሄ ተቋማዊ ለውጥ ማሻሻል ምናምን ሪፎርም፣ እሱማ ሌላ ስራ ነው። የተረጋጋ መንግስት የሚያደርገው ስራ ነው። እሱም አይጠበቅም። ግን መንግስቱ ይስራ። እስቲ ወደ ፓርላማ ይውሰድ አንዳንድ ጉዳዮች፣ እስቲ ሰራዊቱን አንድ እርምጃ ያረጋጋው፣ እስቲ ጦርን ያውጣ፣ እስቲ ማለት በቃ ስነ ስርዓት ያለው የመንግስት ስራ ይስራ። ይሄ ነው የሚያስፈልገው። ይሄ ደግሞ ረጅም ጊዜ አይፈልግም። ለምሳሌ በጣም የሚያሳዝነኝ ማለት ነው commitment to democracy በግልጽ እንደሌላቸው የሚያስፈራው ሁለት ነገር ነው። አንደኛ አሁንም ትግል ውስጥ ነው ያሉት። ሁለተኛ ደጋግመው ሲናገሩ፣ ሁለተኛ ታገሰን እንሰጥሃለን፣ በቃ ዲሞክራሲም ሰላምም ሁሉንም እኛ እንሰጥሃለን፣ ታገሰን፣ ጊዜ ስጠን የሚሉት ነገር አላቸው ለህዝብ። ህዝብ እንዲታገስና demobilized እንዲሆን ማድረግ ሳይሆን ያለባቸው እነሱ ህዝቡ empower አድርገው እነሱ ዲሞክራሲን ሊሰሩ፣ እነሱ የሚፈልገውን ጥያቄ ሊመልሱ፣ ሁሉን ነገር ሊያደርጉ እና እነሱ በዛው ሊቀጥሉ ሳይሆን እሱን ማድረግ በሚችሉበት ዘመን ሁሉ አላደረጉም። አሁን ህዝቡ የሚፈልገውን ጥያቄውን በአግባቡ ባሉት ተቋማት ማስመለስ ነው ያለባቸው። ይሄን ካደረጉ ራሱ ትልቅ ነገር ነው። ለምንድነው የህዝቡ ተስፋ ከፍ ከፍ ያለው? ቢያንስ ለብዙ ዘመናት ያላዩቸውን ሰዎች ዛሬ ፈተዋቸዋል። የት እንዳሉ የማይታወቁ ሰዎች ተፈተዋል። ይሄ ግን ዋናው የፖለቲካ ጥያቄ አይደለም። ይሄ የስርዓቱ እዳ ነው፣ ገፈት ነው፣ አተላው ነው እየተገፈፈ ያለው ገና። ይሄ አይደለም የኢትዮጵያ ህዝብ የፖለቲካ ጥያቄ። ይሄ የፍትህ ጥያቄ ነው። ይሄ የፍትህ ጥያቄ ደግሞ የህዝብ ማለት ችግር ነው። መንግስት የፈጠረው ችግር ራሱ ነው እና ይሄንን መረዳት አለባቸው። ፕሮፌሰር አንድሪያስ ወደ liberal democracy እየሄድን ነው ይላል። ምንም እንደዛ የሚያመላክት ነገር የለም። Liberal democracy ን ይዛ ኢትዮጵያ መቀጠል ትችላለች ወይ? ምን ማለት ነው liberal democracy? በመሰረቱ የግለሰቦችን መብት የሚጠብቅ፣ በመደራጀት በመሰብሰብ ነፃነቱ ተጠቅሞ ደግሞ የቡድን መብቶቹን የሚጠቀምበት አገር፣ multiculturalism ማለት አግላይ ባለመሆኑ በአጠቃላይ liberal democracy multiculturalism ን የሚፈቅድ ከሆነ ሊቀጥል ይችላል። ምንም ችግር የለውም። በተለይ ፌዴራሊዝሙ ካለ ሊቀጥል ይችላል እንደ ሀገር። ዋናው ነገር የማህበረሰብን ጥቅሞች interest ማለት ጥቅሞችና መብቶች aggregate እንዴት እናደርጋለን፣ እናሰባስባለን፣ ምን አይነት ፎርሙላ አለን እና እንዴት ውሳኔ እንወስናለን የሚለውን ነገር ማስቀመጥ ነው። አሁን ባለው ሁኔታ እውነቱን ለመናገር እኮ ብዙም ርቀት አያካሄድም። Liberal democracy ለማድረግ ህገ መንግስቱ liberal democracy ነው already። የፈለጉትን ነገር ያውሩ፣ ልማታዊ መንግስት ነን ምናምን ይበሉ እንጂ neoliberal state ነው የኢትዮጵያ መንግስት። ቲፎዞዎቻቸውም ደጋፊዎቻቸውም የሚሰሩትም state capitalism ነው፣ neoliberal መንግስት ነው። ህገ መንግስቱ ሊበራል ነው by definition። ሁለት አንቀጽ ስለ collective rights ስለሚያወራ liberal democracy አይደለም አይደለም። ችግሩ ህገ መንግስቱን እነሱ ስለማይጠቀሙ። ስለዚህ liberal democracy ን ይዛ ኢትዮጵያ ልትቀጥል ትችላለች? It depends እንዴት ነው act የሚያደርጉት ነው።
ዶክተር ጸጋይ የሚለው ግን አሁን ያለው የ political dispensation የፌዴራል system ኡ liberal democracy ሊያስተናግድ አይችልም ነው መነሻው። እዛ ላይም በደንብ አስቀምጦ።
Yeah፣ እሱ የተሳሳተ ነው። የተሳሳተ ንግግር ነው። ይሄንን ክርክር ለረጅም ጊዜ ሲያደርግ ነበር አንድሪያስ ከዊል ኪምሊካ ጋር። ዊል ኪምሊካን ከካናዳ ጋብዘው Institute of Ethiopian Studies አዲስ አበባ ዩኒቨርሲቲ ዊል ኪምሊካ multicultural liberalism ወይም liberal multiculturalism ኢትዮጵያ ውስጥ ወይም አፍሪካ ውስጥ ሊተገበር ይችላል ወይ የሚለውን ጥያቄ እንዲያብራራ አንድ ረጅም paper ጽፎ ነበረ። ያን paper ይዘው እሱና ዶክተር ሳሙኤል ለረጅም ጊዜ ሲሞግቱት ነበር እና ምንድነው የሚሉት? እኛ ሀገር አንተ የምትለው አይነት liberal multiculturalism ሊሰራ ይችላል አይመስለንም ነው የሚሉት። አይመስለንም የምትለው ነገር በጣም ትንሽ ነው፣ thin ነው፣ ለ West ሊሰራ ይችላል፣ እኛ ጋር አይሰራም ነው ሊሉት የሚፈልጉት። ግን philosophically እሱ አይሰራም የሚባልበት ሌላ ምክንያት ሊኖር ይችላል። Technically, legally እና አሁን ባለው የ structure ግን ህገ መንግስቱ already liberal democracy የሚፈልጋቸውን ማንኛቸውንም ነገሮች አቅፎ ይዟል። መንግስቱ ደግሞ በአፉ ነው እንጂ፣ የመለስ ዜናዊ መንግስት በአፉ ነው እንጂ በተግባር ዋና የ neoliberal democracy ቸርቻሪ ነበር ዋናው። እና ሊቀጥል ይችላል ወይ? እንዲያው ዲሞክራሲ inject ተደርጎበት ፌዴራሊዝም በደንብ ነው የሚቀጥለው እንጂ በደንብ። ግን liberal democracy inject ሲደረግ ይህንን አንደኛ collective right ን እንሽራለን ከሆነ፣ right self determination ምናምን እነሱን እንሽራለን እንሰርዛለን ከሆነ፣ ይሄ አሁን ያለውን የፌዴራል አወቃቀር እንቀይራለን ከሆነ፣ ክልሎችን እንደገና በትነን እንሰራለን የሚሉት ነገር አላቸው። ጉምጉምታው አለ። የሚደራደሩም ሰዎች አሉ፣ እንደዚህ መደረግ አለበት ምናምን የሚሉ። የአሜሪካ ምናምን የመሄዱ ጉዞ ምናምንም እነዛን lobbyist ኦች የማቀፍ ነገር ነው። ይሄ ቋንቋ ፌዴሬሽን ወደዛ ጣልልን ምናምን የሚሉት አሉ። እነሱን ለመስማትና ለነሱ credit ለመስጠት ነው። መስማት ጥሩ ነው። By the way እንደዚህ አይነት ድምጾችን በደንብ መስማት ያስፈልጋል። ቁጭ ብሎ መስማት ያስፈልጋል። Agonistically መስማት ያስፈልጋል። ነገር ግን ከዚህ ተወስዶ ከዛ ክልሎቹን እንደዚህ arbitrarily እንቀይራለን ምናምን ይሄ it's a recipe for war አይመስለኝም፣ አይሆንም።
በቂው ነው ዲሞክራሲ inject ቢደረግ የዛ ሀገር ፌዴራሊዝም ብዙ ነገር ያስተካክላል። Liberal democracy ደግሞ መሰረቱ ህገ መንግስት ውስጥ አለላቸው already። አንድ በሊበራል መስፈርት የሚነቀፍበት አንድ ነገር የለውም ያ ህገ መንግስት።
አመሰግናለሁ ዶክተር ጸጋይ። ፕሮፌሰር ሕዝቅኤል፣ እስቲ የምትጨምረው ነጥብ ካለ ትጨምራለህ በተነሱት ነጥቦች ላይ። እንግዲህ ይሄ ሁሉ ነገር ተብሎ የለውጥ መንፈስ አለ አሁን እና ለውጡ ወዴት ነው የሚለው ላይ comment አድርግ። ያሉት መልካም እድሎችና threat ኦችስ ምንድን ናቸው? መልካም እድሎችና ተግዳሮቶች።
ለውጡ ወዴት ነው የሚለው ቀድሞውንም ስንጀምር የተነጋገርነው። ለውጡ ለለውጥ ኃይሎች፣ ለፖለቲካ የማህበራዊ ኃይሎች ወይም ለኢኮኖሚ ኃይሎች ከተተወ እሱ የራሱን መንገድ ይፈልጋል። እንደሱ እንዳይሆን ነው የምንፈልገው። እንደሱ እንዳይሄድ ነው ይሄንን ለውጥ መምራት አለብን ያልነው። ምክንያቱም አመራር ማለት ለውጥን መምራት ማለት ነው። ለውጥ እንዳለ ተገንዝቦ ለውጡ አውዳሚ እንዳይሆን፣ ለውጡ ጉዳትን የሚያመጣ እንዳይሆን ለውጡን አስቀድሞ መንገድ መምራት ማለት ነው። እነዚህ ኃይሎች አሉ። የኃይል አሰላለፍ አለ። ለውጥን የሚፈልጉ ኃይሎች አሉ። ለውጥን ለማስቀረት የሚታገሉ ኃይሎች አሉ። አሁን እዚህ ላይ የምንናገረው ያለው ምንድነው? የለውጥ ኃይሎችን ጎራ በማጠናከር፣ የለውጥን ኃይል በማጠናከር፣ ሊመጡ የሚችሉትን ችግሮች በማስወገድና አስቀድሞ በመታገል አሁን የተጀመረው ለውጥ ገና በእንጭጩ ላይ ነው ያለው። እንደዚህ ነው የተነጋገርነው። ገና በጅማሬ ላይ ነው ያለው። ገና ያለፈው ስርዓት፣ ይሄ የጨቋኙ ስርዓት፣ ወደ ዴሞክራሲ እንዞራለን ብለን ነው የምንታገለው። ጨቋኙ ስርዓት ያደረጋቸውን ከፍተኛ ውድመቶች በማስተካከል ላይ ነው ያለው። በዚህ ረገድ የኢትዮጵያ ጠቅላይ ሚኒስትር ወይም የሀገሪቱ መሪዎች የሚያደርጉት ነገር አበረታች ነው። በዚህም ምክንያት ነው ተስፋ የሰጠው ለኢትዮጵያ ሕዝብ። ገና ጅምር ላይ ነው ግን ያለ ነው። ጅምር ላይ ነው ያለ ነው። እነዚህ ነገሮች ወደ መሬት ወድቀው ወርደው ተቋማዊ፣ ህጋዊ፣ ህገ መንግስታዊ፣ ህዝባዊ የ civil society ለዲሞክራሲ መጠንከር የሚያስፈልጉትን ነገሮች በሙሉ እንዲያሰባስቡና ከዚህ በፊት እንዳደረግናቸው ለውጥ በመጣበት ጊዜ በኢትዮጵያ ውስጥ እንዳጣናቸውና እንደቀሩብን እንዳይሆንብን በማለት ነው። በዚህ በኩል ልምድ አለ። ከአምባገነን አገዛዝ ወደ ዴሞክራሲያዊ አገዛዝ በምንሄድበት ጊዜ ሰፊ ልምድ አለ። ከነዚህ ልምዶች መማር አለብን። ጉዳት ሊያመጡ የሚችሉትን ለማስቀረት፣ ጥቅም የሚሰጡትን ደግሞ በማጠናከር ወደ ተሳካ ለውጥ ለመሄድ እንችላለን በሚል ነው ስለ ልምድ ለመነጋገር የጀመርነው። አንድ ነገር ይታወቅ፣ በኢትዮጵያ ውስጥ ለውጥን ለማምጣት እድሎች ነበሩ። በ1966 ለውጥ እድል ነበረ። በ1991 ወይም በ83 እድል ነበረ። በ2005 እድል ነበረ። እነዚህ ሁሉ እድሎች አጣናቸው። እነዚህን እድሉ አጣናቸውና ወደ አምባገነናዊ ስርዓት ከአንዱ ወደ ባሰ እየተሸጋገርን ነው የመጣ ነው። ይህንን ነገር አስቀድመን ስንናገር ነበረ። Political transition በኢትዮጵያ ውስጥ ሁልጊዜ ኃይል የተሞላበት ስለሆነ አሁን የምንሄድበት ለውጥ እንደዛ እንዳይሆን ጥንቃቄ ማድረግ አለብን በማለት ነው። እንደ ዶክተር እንድሪያስ አስተሳሰብ ሀሳቡን ነው የሚሰጠው እንጂ ነብይ አይደለም እሱ። እና እሱ የሚለው ይሆናል በሚለው ነገር ላይ ብዙ ጊዜን ለማጥፋት አልፈልግም። ነገር ግን ለውጥ ከልምዱ የተነሳ አንድ ሶስት ነገሮችን ለማለት ፈልጋለሁ። መጀመሪያ ላይ አንደኛ ከልምዶቹ እንደተረዳ ነው፣ ከብዙ ሀገሮች ልምድ እንደተረዳ ነው፣ የ transition ኑ ማለት የሽግግሩ አይነት ሊመጣ ያለውን የዲሞክራሲ quality ይወስናል። እንዴት እንደምንሸጋገር ነው ምን አይነት ዲሞክራሲ ሊኖረን እንደሚችል የሚወስነው። ምክንያቱም ዲሞክራሲ ማለት አንድ አይነት አይደለም። አሁን ኢትዮጵያ ውስጥ አብዮታዊ ዲሞክራሲም ዲሞክራሲ ነው ተብሎ ይካሄድበታል። የራሱ ስም ነው ያለው። ወይንም ደግሞ የሊበራል ዲሞክራሲ አሁን ስትናገሩ የነበረውም አለ። ኢትዮጵያ የሚያስፈልጋት ሊበራል ዲሞክራሲ ይሁን ሌላ ይሁን ሌላ፣ እሱ ሌላ ንግግር ነው። ነገር ግን ዲሞክራሲ ህዝብን አሳታፊ መሆን አለበት። የምንፈልገው ይሄ participatory የሆነ ዲሞክራሲ ነው። አሳታፊ የሆነ ዲሞክራሲ እንዲኖር ነው የሚያስፈልገው። ስለዚህ እዚህ ላይ የምንናገረው ነገር መታወቅ ያለበት የዲሞክራሲ የሽግግሩ አካሄድ ልንደርስበት ላለው ዲሞክራሲ ወሳኝ ነው። አንዱ ነጥብ ይሄ ነው። ሁለተኛ፣ ከአገሮቹ ከብዙ አገሮች ከተደረጉት ልምዶች ውስጥ እንዳየነው ይሄ pacted transition የሚባለው ማለት ተቃዋሚዎቹና በተለይም ደግሞ ተቃዋሚ የሆኑ የፖለቲካ ኃይሎች የሚያደርጉት በልሂቃን ደረጃ የሚያደርጉት pact አለ። ለውጥ ያስፈልጋል እና ወደ ለውጥ መሄድ አለብን የሚሉበት በልሂቃን ደረጃ ላይ የሚደረግ ይሄ pacted democracy ብዙውን ጊዜ በሽግግሩ ላይ የተሻለ የተሳካ ዴሞክራሲ ለማምጣት እንደሚጠቅም ነው ጥናቶች የሚናገሩት። ችግሩ ግን ምንድን ነው? ይህንን የተሳካ ዴሞክራሲ ያምጡ እንጂ በልሂቃን ድርድር የሚመጣ ሽግግር ብዙውን ጊዜ ልሂቃኑ ለነሱ ለራሳቸው የሚጠቅመውን የፖለቲካና የኢኮኖሚ ስርዓት ለመመስረት ይቸኩላሉ። ለዚህ ነው በኢትዮጵያ ውስጥ በሚደረግበት ጊዜ በልሂቃኑ ላይ ብቻ የተመሰረተው። አብይ ምን አደረገ፣ ኢህአዴግ ምን አደረገ፣ ኦፒዲኦ ምን አደረገ የሚለው ያን እዛ ላይ ብቻ ካስቀረን የተሻለ እድል ሊያመጣ የሚችለው ይሄ negotiated democracy እሱ ሆኖ እያለ ነገር ግን የራሳቸውን privilege ለማቆየት ይቆያሉ። ምክንያቱም ይሄ veil of ignorance የሚባል ነገር አለ። እሱን አስቀርተው አይደለም፣ ለነሱ የማይጠቅመውን ነገር አይደለም። ማንኛውም እዚህ ውስጥ ተከራካሪ የሆነ በዚህ በኋላ ጥቅም ለማስጠበቅ የሚፈልግ ኦፒዲኦ ይሁን ማን፣ ሁሉም ለራሳቸው የሚጠቅመውን ነገር ለማድረግ ከወደኋላ አይሉ። ይሄ መታወቅ አለበት። ሶስተኛው ነጥብ ለውጥን የሚያመጡት አብዮትን የሚያመጡት ብዙውን ጊዜ የፖለቲካ አግላይነት መኖርና የኢኮኖሚ ጭቆና መኖር ነው። የኢኮኖሚ liberalization እንዳይኖር ብዙውን ጊዜ የሚታገሉትና እንቅፋት የሚሆኑት ህዝብ ሳይሆን የአምባገነኑ ስርዓት ተጠቃሚ የነበሩት ሰዎች ናቸው። አንዳንድ deep state ምናምን እየተባለ ይናገራል፣ oligarchy እየተባለ ይናገራል። ይህ በኢትዮጵያ ውስጥ ሄዷል ወይ? ተወግዷል ወይ? ይሄ ነገር ተወግዷል። እነዚህ ሶስት ነጥቦች መታየት አለባቸው። በኢትዮጵያው ላይ እንግዲህ ቅድም እንደተነጋገርነው ገና በመጀመሪያው ላይ ነው ያለነው። ይሄ የ quality ው የአካሄዱ quality ምን እንደሚሆን ገና ጅማሬ ላይ ነው ያለው። እዛ ላይ መስተካከል አለበት ብለን ነው የምንናገረው። እርግጥ ነው ስህተቶች እየታረሙ ነው። እርግጥ ነው መረጋጋት እንዲኖር ስራ እየተሰራ ነው። እርግጥ ነው አዲስ ቋንቋና አዲስ ትርክት እየተደረገ ነው። መቻቻል አለብን፣ መፋቀር አለብን። እነዚህ ሁሉ አስፈላጊ ናቸው። እነዚህ ሁሉ ጠቃሚ ነገሮች ናቸው፣ ግን ጅማሬ ናቸው። ሁለተኛ ደረጃ ላይ ይሄ pacted transition በሚባልበት ጊዜ የሚባለው የነበረው አካሄዱ እዛ ላይ ነው ወሳኝነት የሚሆነው። በአስቸኳይ ጊዜ ውስጥ ሆነ ወደ ዴሞክራሲ መሄድ ትችላለህ? ይቻላል። በአስቸኳይ ጊዜ ውስጥ ሆኖ የነፃ ብሔር የነፃ የፕሬስ ነፃነት በሌለበት፣ የፕሬስ ነፃነት በታገደበት ወደ ዴሞክራሲ መሄድ ይቻላል? የሽብር የ anti ሽብር የጸረ ሽብር ህግ እየተባለ አሁንም ማንም ተይዞ እስር ቤት ሊገባበት የሚችለው ህግ እያለ ወደ ዴሞክራሲ መሻገር ይቻላል? የሲቪል ተቋማት ሳይኖሩ የዴሞክራሲ ዋስትና የሚሰጡ civil society institutions በሌሉበት ቦታ ላይ ወደ ዴሞክራሲ መሄድ ይቻላል? እኛን እንግዲህ ግድ የሚለን ይሄ ነው። እነዚህ ነገሮች ናቸው የዴሞክራሲ ዋስትና፣ እነዚህ ናቸው። ስለዚህ እነሱ ባላበቡበት፣ እነሱ ባልተፈቱበት፣ እነሱ ይሄ መዋቅራዊ የሆነ መፍታታት ባልተደረገበት በዚህ አካሄድ ወደ ዴሞክራሲ መሄድ ስለማንችል ህዝቡ አንድ ያለው ነገር አለ። ህዝቡ ያለው አንድ ኃይል ምንድነው? አንድነቱና አሁንም ለመቃወም ለመነሳት መቻሉ ነው። እነዚህን የልሂቃንን በትክክለኛ መንገድ እንዲሄዱ የሚያስፈልጋቸው ይሄ ነው። እንግዲህ ሁለተኛ ደረጃ ላይ መታየት ያለበት ተቃዋሚ መሆን አለበት፣ ተቋማዊ መሆን አለበት፣ መዋቅራዊ መሆን አለበት፣ ህጋዊ መሆን አለበት። ሌሎች ደግሞ ዴሞክራሲን የሚደግፉ ተቋማትም እንዲያብቡ መንገድ መከፈት አለበት የምንለው እስካሁን እሱን ስላላየን፣ እነዚህ ነገሮች ስላላየን concern አለ ማለት ነው። ሶስተኛ የኢኮኖሚ ስርዓቱ ተቃዋሚዎች ላይ እንግዲህ የራሳቸውን ጥቅም ለማስቀየት የሚፈልጉ ሰዎች አሁንም አሉ። አሁንም በመንግስቱ ውስጥ አሉ። የኢትዮጵያ ውስጥ ደግሞ የኢኮኖሚ ጥቅም ተጠቃሚዎች የሆኑት እስካሁን ድረስ የምናውቃቸው ተጠቃሚዎች የሆኑት በቅጡ በህጉ የኢኮኖሚ ህግን በመጠቀም የበለጸጉ ሳይሆን ከመንግስት ጋራ በመሻረክና ከመንግስት ባለስልጣናት ጋራ አንድ በመሆን አሻጥር እየሰሩ የበለጸጉ ናቸው። እነዚህ ለውጥ እንዲመጣ ወደ ዲሞክራሲያዊ ሽግግር እንድንሄድ የሚፈልጉ ናቸው። ይሄንን ጥያቄ ነው ራሱ ህዝቡን መጠየቅ ያለበት። እርግጥ ነው ወሳኝነት አለው leadership። ስለዚህ ጠቅላይ ሚኒስትሩ ለማድረግ የሚያደርጉት ዋናው ነገር መታየት ያለበት እነዚህን የተበታተኑ ኃይሎችን አንድ ላይ ለማምጣት ያደረጉት ነገር ምንድነው ነው እንጂ በጎ ፍላጎት በአንድ ሰው እጅ መቀመጡ አይደለም። ይሄ መታየት አለበት። ሁለት፣ ሀገራዊ መግባባት ያስፈልጋል። በእነዚህ በለውጥ ኃይሎችና ለውጥ አምጪና አስፈላጊዎች መግባባት ያስፈልጋል። ይሄ ነገር በርዕዮተ ዓለማዊ ደረጃ ባይሆን በአንዳንድ ነጥቦች ላይ የተስማማን መሆን አለበት። ይሄንን ለማድረግ ጥረት መደረግ አለበት። እነዚህ ጥረቶች አሁንም ድረስ ግልጽ አይደሉም። ፕሮግራማዊ መሆን አለባቸው። ደግሞ ad hoc አይደለም መሆን ያለበት። የመሰለህን ነገር ጠዋት ስትነሳ የተሰማህን ነገር በማድረግ አይደለም። ልምድ አለ ብለን የምንናገረው ከልምዱ የተነሳ ፕሮግራማዊ የሆነ አካሄድ መሄድ አለብን ለማለት ነው። እንደዚህ አይነት ነገሮች ስላሉ ነው ከሌሎች እንማርና እውነተኛ የሆነ ህዝብን አሳታፊ የሆነ ወደ ዴሞክራሲ መሄድ አለብን። ግን አካሄዱ ነው ዴሞክራሲን የሚወስነው። አካሄዱ ላይ እስካሁን ድረስ በበጎ ፈቃድና በበጎ ፍላጎትና በንግግር ላይ በተመሰረተ ላይ ብቻ አካሄዱ concern ስለሚያደርግ ነው ይሄ ነገር መስተካከል ያለበት ያልነው። ለምን የህዝብ ስልጣን ያለው፣ የህዝብ ኃይል ያለው የልሂቃኑን በትክክለኛ መንገድ በመምራት ላይ የተመሰረተ ነው። ይሄንን መቆጣጠር የሚችል፣ ይሄንን ከግቡ ማድረስ የሚችል እስካሁን ድረስ የነገርናቸው የለውጥ ኃይሎች አንድነት ነው።
በጣም አመሰግናለሁ ፕሮፌሰር ሕዝቅኤል። ተመልካቾቻችን ውይይታችንን ወደ ማገባደዱ እየሄድን ነው። በጣም እናመሰግናለን ስለምትከታተሉ። I think እዚች ጋር ማለት የምፈልገው ነጥብ ስለ ሽግግሩ ወይም ሪፎርም አለ ብለን ለሚያምኑ ሰዎች ማለት ነው ነጥብ ያነሳሁት የፕሮፌሰር እንድሪያስን ሁለት confusion ኖች ስላሉ ነው። አንደኛው ምንድነው? ኢህአዴግ confusion ውስጥ ነው። አሁን ዶክተር አብይ የሚናገረው ነገር እዚህም እዚህም የሚረግጥ ነው። ቢያንስ በኢህአዴግ በ EPRDF ideology ከተለካ ማለት ነው confusion ውስጥ ነው ብለው የሚያምኑ ሰዎች አሉ። ሁለተኛ ደግሞ የለም፣ አስተሳሰቡን እየቀየረ ነው፣ ideology ውን እየቀየረ ነው፣ ወደ liberal democracy እየተሸጋገረ ነው የሚሉ ሰዎች ስላሉ ነው። ጸጋዬም ባለው ነጥብ እስማማለሁ። በኢትዮጵያ ውስጥ liberal democracy ቢመጣ ከህገ መንግስቱ ጋር የሚቃረን ነገር ያለው አይመስለኝም ወይ። ፕሮፌሰር እንድሪያስ ግን አይሆንም፣ ይሄ ህገ መንግስት እያለ liberal democracy ኢትዮጵያ ውስጥ ሊፈጸም ወይም apply ሊሆን አይችልም ነው ያለው። I don't see ማለት የሰዎች የህዝብ ፍላጎት እስከሆነ ያንን የሚያግደው ነገር አይታይም። እና ሁለቱ confusion ኖች ስላሉ ወዴት እየሄደ ነው? እየተቀየረ ነው ወይስ confusion ውስጥ ገብቶ ዝም ብሎ ነው የሚናገረው የሚለው ነጥብ ላይ ክርክር ስላለ ነው ወይ ለውይይት ሀሳቡን ያቀረብኩት። በጣም አመሰግናለሁ ሁለታችሁንም ለመልስ። እኔ ግን እንደ ግለሰብ ኢህአዴግ ሽግግር ያደርጋል የሚለውን አላምንም። ወይ ideologically ማለት ነው። አንድ የፖለቲካ ቡድን ራሱን የሚገል ነገር፣ ራሱን obsolete የሚያደርግ ሽግግር ሊያደርግ አይችልም። ራሱን ተጠቃሚ ሊያደርግ የሚችል ሽግግር ነው ሊያደርግ የሚችለው ብዬ ነው የማምነው። ይሄንን በዚሁ እናብቃና ዶክተር ኢታና እስቲ ስለ አሁን እንግዲህ ለውጥ አለ፣ የለውጥ መንፈስ አለ። ቢያንስ ለውጥ የለም የምትል ከሆነ ለውጥ አለ generally ነው። ቅድምም እንዳልነው የፖለቲካ እስረኞችን ብቻ ሳይሆን combatant የሆኑ በጦር ሜዳ የሚዋጉ ሰዎችን ሁሉ ይቅር ብሎ የመፍታት ነገር አለና የለውጥ መንፈስ አለና ይሄ ለውጥ አለ ካልን ማለት ነው ከፖለቲካ ኃይሎች ከህዝብ ምንድን ነው የሚጠብቀው? እስኪ ለያይተን discuss እናድርግና ውይይታችን በዛ እንቋጨው።
ጥሩ ግርማ፣ አመሰግናለሁ። ከህዝብ ምን ይጠበቃል የሚለው ቅድም አንድ ነገር አንስቼ ነበረ። አንደኛ ህዝብ የፈጠረው አቅም ማስጠበቅ መቻል አለበት። ያ አቅም ምንድን ነው? ጥያቄውን ያቀረበበት አቅም ማለት ነው። ጭቆና ሲበዛበት፣ ችግር ሲበዛበት ህዝቡ በአንድነት ሆ ብሎ ተነስቶ ከዚህ በኋላ ይበቃኛል፣ አልፈልግህም፣ የጭቆና መሳሪያዎቹን ሁሉ ገፍቶ ተነስቶ በጀግንነት እኔ አልፈልግም ከዚህ በላይ ይበቃኛል ብሎ የተናገረበትን አቅም፣ እሱን አቅም መጠበቅ ያስፈልገዋል ህዝብ። አንደኛው ኃላፊነቱ እሱ ነው እኔ እንደሚመስለው። መንግስት ደግሞ በጣም በተደራጀና conscious በሆነ መልኩ በዚህ አቅም ላይ crackdown እያካሄደ ነው ያለው። በጣም well programmed የሆነ በደረጃ በደረጃ የሚሰራ crackdown እያደረገ ነው። ምንድናቸው ብለህ ብትጠይቀኝ በተለያዩ ቦታዎች በተለያዩ ክልሎች የምታያቸው ስራዎች ሁሉ crackdown ናቸው። ይሄ ህዝብ ሁለተኛ እንዳይቃወም አሁን ቅድም ሶስት ቁልፍ ቁልፍ የሆኑ ቃላትን identify አድርጓል ዶክተር ጸጋዬ። እንስማማ፣ ስሙን፣ መደማመጥ ይሻላል፣ አንድነት። በነገራችን ላይ ኦህዴድ ሁል ጊዜ ከጠዋት እስከ ማታ አንድነት ብሎ የሚጮኸው በኦሮሞ ውስጥ ያለ የፖለቲካ ኃይል ሁሉ ህዝብም በኔ absolute leadership ይመራ ነው። ምንም ሌላ ነገር የለም። እኔ የማመጣው leadership ተቀባይነት ሊኖረው ይገባል። አገር ውስጥ ያሉትም ቢሆኑ አገር ውጭ ያሉት ቢሆን እኔ የሚለውን ተቀብለው ወደፊት ብንራመድ ይሻላል። አሁን ይሄ በተለያዩ ቦታዎች ያሉ የፖለቲካ ኃይሎች በየጊዜው የሚያነሱት ጥያቄዎች ጎጂዎች ናቸው የሚል አይነት እሱን ነው አንድነት እያሉ የሚናገሩት ማለት ነው። Tokkummaa አንድነት እያሉ የሚያወሩት ከተለያይተን ጥያቄ ብንጠይቅ እንወድቃለን። That means እንደ ኦፌኮ ያሉ የፖለቲካ ፓርቲዎች ጭምር ኦህዴድን ሊደግፉ ማለት ነው። ቄሮም ኦህዴድን ሊደግፍ ማለት ነው። ከዛ የሚመጣለትን አመራር ያውም ደግሞ በዴሞክራሲያዊ ማዕከላዊነት ተተብትቦ የሚመጣውን አመራር የኦሮሞ ህዝብ ብሔራዊ ጥያቄዎቹን በዚህ መልኩ አስረክቦ ይሄንን ኃይል ተማምኖ ቤት እንዲቀመጥ ማለት ነው። ይሄ የአንድነት ጥሪ አንዷን ቃል ብቻ ነው እኔ እንደ ምሳሌ የወሰድኩልህ ማለት ነው። ስለዚህ መሪዎቹ በጠቅላላ የሚያደርጉት ንግግር፣ የሚያደርጉት ጥሪ፣ ወጣትን በየከተማው በየክልል እየጠሩ የሚያደርጉት ስብሰባ፣ የሚያደርጉት በልመና በማባበል በተለያዩ ጥቅማ ጥቅሞች በመያዝ እያደረጉ ያሉት ሁሉ crackdown ህዝቡ አቅሙ እንዲዳከም፣ ሁለተኛ እምቢ የማለት አቅም እንዳይኖረው በተለያየ መንገድ የዩኒቨርሲቲ ምሁራንን በአንድ በኩል መያዝ፣ ገበሬዎችን በሌላ በኩል መያዝ፣ ነጋዴዎችን በሌላ በኩል መያዝ፣ እንዲህ አይነት tendency ዎችን ነው የምታየው። Same is true በአማራ ክልልም ማለት ነው። ህዝብ እቺን አቅም በጥንቃቄ መጠበቅ አለበት። መጠበቅ ያለበት ደግሞ ለምንድን ነው? ቅድም ያነሳነው ምክንያት አለ። አንደኛ የህዝቡ ጥያቄ አልተመለሰም። ሊመልስም ፍላጎት አላሳየም ይሄ መንግስት። ይሄንን አንስተን መነጋገር እንችላለን፣ ግን ጊዜው የለንም ይሄንን ለማንሳት ማለት ነው። ጥያቄዎቹን ለመመለስ ፍላጎት ራሱ አላሳየም ባይ ነኝ ይሄ መንግስት። እስረኞችን ፈታ፣ አዎ ቅድም እንዳልኩት ሁላችንም ደስ አለን። ግን ይሄ መንግስት በተለይ በተለይ በአማራ ክልልና በኦሮሚያ ክልል ያሉ በጣም ጠንካራ የሆኑ ብሔራዊ ጥያቄዎችን ለመመለስ ፍላጎት እንኳን አላሳየም። ከዛም ደግሞ ያለፈ ነገር ምንድነው? የህዝቡን ጥያቄ እንዳልተረዳ አይነት ነገር ወይ ደግሞ እውቅና ላለመስጠት አይነት ነገር ወደ ጎን ትቶ ሌላ ነገሮችን የማውራት በጣም ያረጁ አስተሳሰቦችን ወደፊት የማምጣት አይነት tendency ም እየታዩ ነው በአንድነት ስም ማለት ነው። ስለዚህ ህዝቡ አቅሙን መጠበቅ አለበት ሁል ጊዜ። ምክንያቱም ይሄ ነገር የሚመሰረተው በህዝብ ግፊት ላይ ነው። Elite ኦቹ 27 ዓመት ሙሉ ኢህአዴግ ውስጥ ሲቀመጡ ለውጥ አላመጡም፣ የማምጣት አቅምም የላቸው። ይሄ ለውጥ የተነሳው ከህዝብ ነው። ግቡን የሚመታው ህዝቡ ንቁ ተሳታፊ ከሆነ ብቻ ነው ባይ ነኝ። ሁለተኛ የፖለቲካ ፓርቲዎች እና በተለይ ተቃዋሚ ፓርቲዎቹ አሁን በተከፈቱ ጥቃቅን እድሎች ሳይንቁ በደንብ ተጠቅመው ተዘጋጅተው ተደራጅተው መንቀሳቀስ አለባቸው ባይ ነኝ እኔ። በአገር ደረጃም በክልልም የሚንቀሳቀሱ የተቃዋሚ ፓርቲዎች እነኚህ የተከፈቱ ትናንሽ በሮች ለምሳሌ ከእስር የወጡ ሰዎች አሉ፣ አባላት አሉ፣ ደጋፊዎች አሉ። ቢሮ ሲከፍቱ እየተከለከሉ አይደለም እንደሚገባኝ።
በተለያዩ ቦታዎች እየሄዱ ቢሮዎችን እየከፈቱ ነው። ማደራጀት ትንሽ ሊከብድ ይችላል። ምክንያቱም state of emergency is still in place ማለት ነው። እነዚህ ጥቃቅን እድሎች በመጠቀም በደንብ ገፍተው ራሳቸውን ማደራጀትና ስራቸውን እስከ ምርጫው ድረስ በደንብ ጨርሰው መስራት አለባቸው። ምክንያቱም ይሄ መንግስት አሁንም ቲያትር ሰርቶ በምርጫው አሁንም ወደ ስልጣኑ ለመቅረት ነው የሚፈልገው እንጂ ተቃዋሚዎቹ ካልበረቱ ምንም አይነት ተስፋ የለም። ስለዚህ የህዝቡ የጥያቄ የመጠየቅ አቅም ተጠብቆ ተቃዋሚ ፓርቲዎቹ ደግሞ ራሳቸውን ካደራጁና በብርታት ከሰሩ አንድ ነገር ላይ ሊደርሱ ይችላሉ። ድርድሩ ራሱ፣ ሪፎርሙ ራሱ ጥሩ platform ይኖረዋል፣ ጥሩ አቅም ይኖረዋል ለማለት ነው። በመንግስት በኩል ራሳቸው እያደራጁ እየሰሩ ያሉት ስራ አለ። ነገር ግን እኔ አሁንም በእነሱ በኩል የምለው ምንድነው፣ ትክክለኛ አይነት ሪፎርም ማካሄድ ከፈለጉ ይሄንን ግልጽ ማድረግ ነው የሚያስፈልገው። ስለዚህ እነኚህ ያላቸውን የሪፎርም ፕሮግራሞች ተጨባጭ የሆኑ፣ ከስብከት ያለፈ፣ ከእንፈቃቀር ከእጅ እንያያዝ አይነት ስብከቶች ያለፈ ተጨባጭ የሆነ ሪፎርሞች ምንድን ናቸው የሚለው ለህዝብ ግልጽ ማድረግ መቻል አለባቸው። የምርጫ ቦርድን በተመለከተ ምን ለመስራት ነው የተዘጋጁት? ሰው በደህንነት እንዲኖር ምን ለመስራት ነው የተዘጋጁት? ህዝብ በጠየቀው ጥያቄ ላይ ምን ለማድረግ ነው የተዘጋጁት የሚለውን ነገር በግልጽ ግልጽ አውጥቶ መናገር ነው የሚያስፈልገው። ካልሆነ ህዝብ በቃ እኔ ጥሩ ነገር ሊያደርግልህ ነው፣ ጥሩ ነገር ላደርግ እየተዘጋጀው ነው፣ ጠብቀኝ ብሎ ብቻ በተስፋ ላም አለኝ በሰማይ democratic transition ሊፈጸም የሚችል አይመስለኝም። እኔ እንዳው አሁን የተፈጠሩ ሁኔታዎች ቅድም ሕዝቅኤል ያነሳቸው የ state apparatus ኦች አሉ፣ ምንም ያልተነኩና አሁን ለምን ዝም እንዳሉ ሁሉ የማናቃቸው አደገኛ አደገኛ የሆኑ apparatus ኦች አሉ። ከ civilian administration ኑ ሁሉ በጣም independent የሆኑ አይነት ማለት ነው። ስለዚህ ይሄንን ሁኔታ አንድ ላይ ደምረህ ስታየው አሁን የተፈጠሩ ሁኔታዎች፣ መልካም አጋጣሚዎች በቀላሉ ሊንሸራተቱ የሚችሉ ሁሉ ናቸው። ስለዚህ ይሄንን ለመጠበቅና ወደፊት ለመግፋት ህዝቡ በርትቶ አቅሙን መጠበቅ አለበት። ይሄ crackdown እንዳይፈጸምበት ተቃዋሚ ፓርቲዎችም ስራቸውን መስራት አለበት። ህዝብም መንግስትም ደግሞ ትክክለኛ ሪፎርም ከፈለገ የህዝብን ጥያቄ ለመመለስ ዝግጅት ማሳየት አለበት፣ ፍላጎት ማሳየት አለበት። የህዝብን ጥያቄ ማዕከል ባደረገ ነው ሪፎርም ማድረግ ያለበት ባይ ነኝ። ጨርሻለሁ። ግርምሽ።
አመሰግናለሁ ፕሮፌሰር ሕዝቅኤል። Very briefly፣ እንግዲህ ስንጀምር ውይይታችንን ያመለጡ እድሎችን list አድርገህ ነበርና ከ53ቱ ግርግር ጀምሮ የኃይለ ሥላሴ ሲወድቅ፣ ከዛ ደርጉ አለ 2005፣ አሁን ይሄ ስድስተኛ ነው የሚሆነው ካመለጠ። እንዳያመልጥ እንግዲህ የፖለቲካ ኃይሎችና ህዝቡ ማድረግ አለ። Very briefly። በእርግጥ ይቅርታ ሕዝቅኤልና ካመለጠ ደግሞ ምን ሊሆንም ይችላል እንደው አንተ እንደው ስታስብ?
ዲሞክራሲያዊ ማለት እንዳልከው የህዝብ ተሳትፎ ለማለት ነው። አሁን ይሄ ዴሞክራሲ አይነቱን ሳይሆን ህዝብ መርጦ ያስቀመጠው መንግስት ከስልጣን ደግሞ ሊያወርደው የሚችለው መንግስት ከሆነ እንዲህ አይነት ጅማሬ ጥሩ ነው የሚሆነው። ስለዚህ ለውጥ በተደረጉባቸው ጊዜያት አፄ ኃይለ ሥላሴ ሲወድቁ የተደራጀ ወታደር ስለነበረ ስልጣን ወሰደ። ደርግ ሲወድቅ የተደራጀ ሽፍታ ስለነበረ ስልጣን ወሰደ። ስልጣን ከተወሰደ በኋላ አሁን ተቃዋሚ የሚባል ነገር በኢትዮጵያ ውስጥ ብቻ ሳይሆን በኢትዮጵያ አካባቢ እንዳይኖር ነው የተደረገው። ተቃዋሚ አማራጭ ሊሆን የሚችል በኢትዮጵያ ውስጥ አይደለም፣ በኢትዮጵያ አካባቢ እንዳይሆን ነው የተደረገው። አንድ አስመራ ላይ ብቻ የሚሰባሰበው ተቃዋሚዎች አሉ እንጂ ምንም ተቃዋሚ ወይም አማራጭ ሊሆን የሚችል የለም። ስለዚህ በአሁን ባለንበት ሰዓት ዲሞክራሲያዊ ካላገኘን፣ ወደ ዲሞክራሲያዊ ካልሄድን አማራጩ ይሄ ነው የሚሆነው። ግርማ፣ አማራጩ የሀገር መበታተን ነው። አማራጩ የሀገር መበታተን ነው። ስለዚህ አሁን ባለንበት ደረጃ በኢትዮጵያ ውስጥ ወደ ዲሞክራሲያዊ ስርዓት መሄድ አማራጭ የለውም። ሌላ አማራጭ የለውም። ስለዚህ ወደ ዴሞክራሲ መሄድ አለብን። ቅድም ዶክተር ጸጋዬ ሲናገረው እንደነበረው የዴሞክራሲ ባህል በጊዜ ነው የሚደረጀው። ነገር ግን እውነተኛ የሆነ ነፃ፣ ገለልተኛ፣ ፍትሃዊና competitive የሆነ ምርጫ መደረግ አለበት። ወደዛ መሄድ አለብን። ሌላ የዲሞክራሲ አካሄድ እኔ አላውቅም ከምርጫ በስተቀር። ህዝብ ድምፁን የሚያሰማበት፣ ህዝብ አስተሳሰቡን የሚገልጽበት ከምርጫ ውጪ ሌላ ዲሞክራሲ አለ ማለትን እኔ አላውቅም፣ ሰምቼም አላውቅም። ምርጫ መደረግ አለበት። ወደ ምርጫ መሄድ አለብን። ህዝብ ድምፁን ማሰማት አለበት። ወደዛ ለመሄድ ደግሞ መደረግ ያለባቸውን አሁን አልደጋግማቸውም፣ ቅድም ተነጋግረናል። ተቋማዊ ህጋዊ መሰረት እንዲኖራቸው ያስፈልጋል። በተለይ ደግሞ የ civil society ተቋማት ለመጠንከር እንዲችሉ መሰራት አለበት። የፖለቲካ ህዳሩን የሚያሰፉ ነገሮች መደረግ አለባቸው። ይሄን ካላደረግን ወደ ዴሞክራሲያዊ አካሄድ ካልሄድን፣ ወደ ዴሞክራሲያዊ ስርዓት ካልሄድን ምርጫችን መበታተን ነው። አማራጭ የለውም። ስለዚህ ይሄንን ነገር ህዝቡ መጠበቅ አለበት። ህዝቡ መጠበቅ አለበት። ህዝብ ሰው ስለተፈታ በጎ ስራ ነው። አዲስ ሰው ስለመጣ በዚህ ምክንያት ወደ ዴሞክራሲ የደረስን እንዳይመስለው ህዝቡ። ይሄ ነው። ህዝቡን ነቅቶ መጠበቅ አለበት። ህዝብ ያለው አንድ ኃይል ብቻ ነው፣ በአንድነት ሆኖ መቃወም። ይሄንን ለማድረግ ካልቻለ፣ ይሄ ከተወሰደበትና አርፈህ ቁጭ በል ከተባለ ያለው ሀሳቡና ኃይሉ በሙሉ ተወስዶበታል ማለት ነው። ስለዚህ ህዝቡ ወደ ዲሞክራሲ ለመሄድ መጠየቅ አለበት። ምርጫ ነው የሚያስፈልገን። ወደ ምርጫ መሄድ አለበት።
በጣም አመሰግናለሁ ፕሮፌሰር ሕዝቅኤል። እንግዲህ ይሄኛው ካልተሳካ ወደ መበታተን የሚለውን ብዙ ሰው አይወደውም። ኢትዮጵያ ወይም አካባቢው ከ1900 በፊት ወደ ነበረ አይነት ሁኔታ ይመለሳል ባይ ነው ፕሮፌሰር ሕዝቅኤል፣ ይሄ ሽግግር ካልተሳካ ማለት ነው። ዶክተር ጸጋዬ፣ very briefly አንተ 2-3 ደቂቃ ነው ያለን። ይሄ ሽግግር ስድስተኛው የከሸፈ ይሆናል? እንዳይሆን ምን መደረግ አለበት?
የከሸፈ ይሆናል ወይስ ይሳካል? መቼም የትንቢት ስራ ስለሆነ ወደዛ አልገባም። ምልክቶች ግን አሉ። ምልክቶች አሉ ማለት አሁን ካሉት ሁኔታዎች ምን ሊሆን ይችላል? ምንስ መደረግ አለበት? ህዝብ ምን ማድረግ አለበት? ፓርቲዎች ምን ማድረግ አለባቸው? መንግስት ምን ማድረግ አለበት? እነዚህ ነገሮች በፍጥነት አጠር አጠር አድርጌ እዳስሳለሁኝ። ምልክቶቹ ምንድን ናቸው? ይሄ ዴሞክራሲያዊ ሽግግር እውነተኛ ዴሞክራሲያዊ ሽግግር ሆኖ ያልቃል ወይ? እውነትም እንሸጋገራለን ወይ ተብሎ ሲጠየቅ አሁን ያለው በተለይ የዶክተር አብይ ጠቅላይ ሚኒስትሩ እንቅስቃሴዎችና ንግግሮች የሚያሳዩት ስልታዊና ስትራቴጂካዊ፣ በትንሽ ምናልባት ስትራቴጂካዊ እንጂ ፕሮግራማዊ አይደሉም። ስልታዊ ናቸው አብዛኞቹ። ሰውም በጣም የተደሰተው እስካሁንም ድረስ ይሄ ከህወሓት ጋር የነበረውን ትንቅንቅ ስልታዊ በሆነ መንገድ ከብአዴን ጋር በመተጋገዝ ከደኢህዴንም የተወሰኑትን ሰዎች በመያዝ ድል አስቆጥረዋል። ያ በራሱ ትልቅ ለውጥ ነው ብሎ ያንን ተቀብሎታል። ህወሓትን edge out ማድረግ፣ ወደ ዳር መግፋት መቻልና አብዛኛውን ህዝብ ይወክላሉ ወይም ባይወክሉም ያስተዳድራሉ ተብለው የሚጠበቁት ፓርቲዎች የበለጠ የመወሰን አቅም እንዲኖራቸው ለማድረግ ያደረጉት ነገር ምንድነው? ስልታዊ የሆነ እንቅስቃሴ ነው። ከዛ በኋላ ያንን ስልታዊ ድል፣ በህወሓት ላይ ያገኙትን ስልታዊ ድል ለማስፋት የህዝበኝነት የሚመስል ንግግሮችን በየቦታው ሲደረግ አይተናል። ተግባሮችም ፖለቲካ እስረኞችን መፍታት፣ ከነሱ ጋር ፎቶ መነሳት፣ ተቃዋሚ ድርጅቶችን ከውጭ ሀገር መጥራት፣ ከነሱ ጋር ፎቶ መነሳት፣ በቤተ መንግስት ራት መጋበዝ፣ ውይይት አይደለም፣ በቤተ መንግስት ራት symbolic የሆኑ gesture ኦች ናቸው። ቀላል አይደለም። ቤተ መንግስት አምጥቶ እነሱን ራት ጋብዞ ከነሱ ጋር ፎቶ መነሳት ቀላል symbolic gesture አይደለም። እነዚህ ግን ሁሉ የሚያሳዩት ስልታዊ እንቅስቃሴዎች ናቸው። ጠቅላይ ሚኒስትሩ ከስልታዊ እንቅስቃሴ ወደ programmatic እንቅስቃሴ መራመድ ይጀምሩ። ይሄንን ካደረጉ ሽግግር እውነትም ሊኖረን ይችላል። ይሄ ስልታዊና ስትራቴጂካዊ እንቅስቃሴ የሚቀጥል ከሆነ በጣም ደስ ይላል። ይሄ ወሬ፣ ይሄ ንግግር fluff ነው፣ emotion ነው። በተምሳሌታዊ በሆኑ symbolic በሆኑ ንግግሮች ይሄንን የህዝብ ቁጣ አቀዝቅዘህ መቆየት አትችልም። ስለዚህ ይሄንን ስልታዊ እንቅስቃሴ ወደ ፕሮግራም መቀየር፣ በአጭር ቋንቋ ምን ማለት ነው? ፕሮግራማዊ ለማድረግ ተቋማዊ፣ ስርዓታዊ፣ ህጋዊ ማድረግ ነው። ከባድ ስራ አይደለም። ተቋማቱ እንዲሰሩ ማድረግ ነው። ከራሱ ቢሮ ጀምሮ ጠቅላይ ሚኒስትሩ የጦር ኃይሎች ጠቅላይ አዛዥ ነው። የጦር ኃይሎች ጠቅላይ አዛዥ ይሁን የሱ ቢሮ አይደለም። አሁን ጠቅላይ ሚኒስትሩ የደህንነቱ፣ የኮማንድ ፖስቱ የነዚህ ኃላፊ ነው አይደለም። እስካሁን ህገ መንግስታዊ ስራን ስራ፣ በህገ መንግስቱ ለፕሬዚደንቱ የተሰጡ ስራዎችን አይደለም መስራት ያለበት። ይሄ by the way uniting ህዝቡን ማገናኘት፣ consensus መፍጠር፣ ህዝብን ማቀራረብ ምናምን የፌዴሬሽን ምክር ቤትና የፕሬዚደንቱ ስራ ነው በህገ መንግስቱ መሰረት፣ በህገ መንግስታቸው መሰረት። ህገ መንግስታዊ ግዴታው የጦር ኃይሎች ጠቅላይ አዛዥ መሆን አገሩን፣ ህዝቡን physical security እንዲኖረው ማድረግ፣ ሰላም እንዲፈጠር ማድረግ፣ ከዛ በኋላ አስተዳደራዊ deliver ማድረግ ያለበትን public goods and services deliver ማድረግ ነው። Govern ማድረግ ነው። የሱ government ነው። He is the head of the government. He is not the head of state. በነገራችን ላይ እዚህ የስፖርት ፌዴሬሽኑ የ North America የ head of state ጋብዘን እንደዚህ ጠይቆን ምናምን ይላሉ። Head of state አይደለም፣ head of state ፕሬዚደንቱ ነው። እንደ አሜሪካ አይደለም የኢትዮጵያ ስርዓት። ይሄ ሊነገራቸው ይገባል። ሁሌ የሚያሳስቱት ነገር አለ። ቀዳማዊት እመቤት ምናምን ይላሉ ጠቅላይ ሚኒስትሩ ሚስቱ። እንደዚህ አይደለም፣ የኛ ስርዓት እንደሱ አይደለም። Get the grammar right። ለሁሉም ሰው ሊነገረው የሚገባ ነገር ነው። Now ስለዚህ ህገ መንግስታዊ duty ውን ይስራ። ከራሱ ጠቅላይ ሚኒስትሩ ቢሮ ጀምሮ በሚኒስትሮች ደረጃ፣ በፌዴሬሽን ምክር ቤት፣ በፌዴራል ጉዳዮች ሚኒስቴር፣ በፌዴራል ፖሊስ፣ በፌዴራል ሰራዊት፣ በሰብአዊ መብት ኮሚሽን፣ Ombudsman፣ ምርጫ ቦርድ፣ Attorney General፣ የ Auditor General እነዚህ ሁሉ ስራቸውን ይስሩ። ይሄ መንግስት ምንድነው ወደ ፕሮግራማዊ እያደረገ ስራውን ማድረግ ያለበት? ቀላል እርምጃዎች ማፍታታትን ይስራ። ማፍታታት ማለት liberalization ምንድናቸው? አግላይ፣ አፋኝ እና ጨቋኝ የሆኑ ህግጋትን፣ ተቋማትን፣ ስርዓቶችን፣ ስነ ስርዓቶችን በሙሉ ማስተካከል፣ መቀየር፣ መሻር። አግላይ፣ ጨቋኝና አፋኝ ህግጋትና ስርዓት ተቋማት ካልተስተካከሉ የ infrastructure of dictatorship ወይም authoritarianism dismantled አልሆነም ማለት ነው። ያ dismantled እስካልሆነ ድረስ ዴሞክራሲ ህልም ሆኖ ይቀራል እዛ ሀገር። ጨቋኝ፣ አግላይና አፋኝ ህግጋት፣ ተቋማት፣ አሰራሮች እነዚህ መቀየር አለባቸው። እነዚህን ለመቀየር የመጀመሪያ እርምጃዎች መወሰድ መጀመር አለባቸው። ይሄን ለማድረግ የመጀመሪያው ቀላል እርምጃ አሁንም ደጋግመን ነው የምንለው፣ ኦህዴድ ጠቅላይ ሚኒስትር አብይ አስቸኳይ ጊዜ አዋጁን ማንሳት አለበት። ማንሳት አይፈልግም። ዴሞክራሲያዊ ሽግግር ላይኖር ይችላል ብለን እንድንጠራጠር፣ የሚደረጉትን ነገሮች እንዳናምን የሚያደርገን ለምንድነው አስቸኳይ ጊዜ አዋጁን የማያነሱት? ለምንድነው ኮማንድ ፖስቱን ስርዓት የማያደርጉት? ሌላ ነገር የሚያደርጉት ነገር አለ። ልክ እንደ መለስ ጊዜ በአዲስ አበባ ላይ ለዓለም አቀፍ community ው አንዳንድ እንቅስቃሴዎች ያደርጋሉ። በወረዳ ግን የዛ complete ተጻራሪ ነገር ያደርጋሉ። ወረዳ ላይ የሚሾሟቸው ሹመኞች ቄሮን ለማላመድ፣ domesticate ለማድረግ፣ የኦህዴድ ለማድረግ የሚወስዷቸው እርምጃዎች እነዚህ በአጠቃላይ ወጣቱንና የተቃውሞ እንቅስቃሴውን ውስጥ የሚንቀሳቀሱ ሰዎችን demobilize የማድረግ፣ even political ፓርቲዎችን፣ ተቃዋሚዎችን domesticate ለማድረግ የሚያደርጉት እርምጃ አሁንም አለ። መለስ 4 ኪሎ ላይ ምርጫ እንዲካሄዳል፣ ዲሞክራሲያዊ ስርዓታችን ምናምን ጥሩ ንግግር ያደርጋል። ከዛ ምርጫ ቦርድ የማይደርስበት በኦሞ ሸለቆ ወረዳ ግን ሌላ ታሪክ ነው የሚካሄደው። አሁንም እንደዛው ነው እየተካሄደ ያለው። ይሄ እንዳናምናቸው ያደርጋል። ስለዚህ መንግስት ምን ያደርግ? የመንግስት ነው የመጀመሪያ፣ ምክንያቱም ይሄ ለውጥ ለልሂቃን የሚተው አይደለም፣ pacted transition ም አይደለም። ግን ይህንን ነገር ማድረግ የሚችለው ተቋም አሁን ያለው መንግስት ነው። መንግስት አንደኛ ግልጽ የሆነ ታማኝነት commitment for democracy ያሳይ። ሁለተኛ ለውጡን ለማምጣት የሚያስችል ፕሮግራም ይኑራቸው። በግልጽ የተቀመጠ ፕሮግራም፣ ቢያንስ በኦህዴድ ማዕከላዊ ኮሚቴ የተሰጠው መግለጫ አይነት የላቸውም እኮ። ሶስተኛ ስልታዊና ስትራቴጂካዊ እንቅስቃሴን እስከተወሰነ ድረስ አድርገዋል። አሁን ወደ ፕሮግራማዊ እንቅስቃሴ መግባት መጀመር አለባቸው። ያን ካላደረጉ ዲሞክራሲ ተስፋ ሆኖ ነው የሚቀረው። አራተኛ የመጀመሪያ እርምጃዎች፣ የማፍታታት እርምጃዎች ያልኩትን እነዚህ አስቸኳይ ጊዜ አዋጁን ማንሳት፣ የፕሬስ ህጉን ማስተካከል፣ የጸረ ሽብር ህጉን ማንሳት፣ የረድኤት ድርጅቶች ህጎችን ማስተካከል እና በአጠቃላይ ህዝብን docile እንዲሆን ማድረግ ሳይሆን አሁን ያለውን power የመናጠቅ አቅሙን የሚያበረታ፣ ወደ መደራጀት እንዲሄድ የሚያደርግ እንቅስቃሴ ይጀምሩ። ይሄን ካደረጉ the infrastructure of dictatorship and authoritarianism ለመሻር እድሉ አለን ማለት ነው። ህዝብ ምን ያደርግ? አንደኛ ንቃት ያስፈልገዋል። Demobilize ሊያደርጉት ስለሆነ እንዳይደረግ መጠበቅ አለበት። መብቱን ነቅቶ መጠበቅ አለበት። ሁለተኛ ህዝብ ለህዝብ ትብብርና አጋርነቱን መቀጠል አለበት። ትብብርና አጋርነቱ in fact ደግሞ ይረዳል። ይሄ የአብይ ንግግሮች ይረዳሉ። የተሻለ መተማመን ለመፍጠር ረድቷል አሁን ራሱ። እና በተወሰነ ደረጃ ሰዎች የማይገቡ ጥያቄዎችን፣ ጊዜያቸው ያልሆነ ጥያቄዎችን withhold ሲያደርግ ከሁሉም side ይታያል። በጣም ግሩም ነገር ነው እሱ። ስለዚህ የትብብርና የአጋርነት እንቅስቃሴዎችን በደንብ አፋጥኖ መቀጠል አለበት። ሶስተኛ ህዝብ አጀንዳውን እንዳይነጠቅ በማንም፣ በአክቲቪስቶች፣ በፖለቲካ ፓርቲዎች፣ በመንግስት እንዳይነጠቅ ተግቶ መጠበቅ ያስፈልገዋል። ተግቶ መጠበቅ ያስፈልገዋል። ጥያቄዎቹን የመንጠቅ እንቅስቃሴ ይታያል፣ በተለይ በኦህዴድ ከማንም በላይ። አራተኛ እና በተለይ reframe እንዲያደርጉበት ጥያቄዎቹ መደረግ የለባቸውም። ኦህዴድ እንደዛ እያደረገ ነው። የወጣቱን ጥያቄ reframe ያደርግና በራሱ መንገድ ሊመልስ ይሞክራል። ያንን እንዳይደረግ ወጣቶቹ ተግተው መከታተል ይገባቸዋል። ከህዝብ የምንጠብቀው ይሄንን ነው። ከፖለቲካ ፓርቲዎች በተለይ ከተቃዋሚዎች የምንጠብቀው ምንድን ነው የተባለ እንደሆነ የህዝብ አለኝታኝነታቸውን ያሳዩ። ህዝብ ማን አለኝ፣ ምን ልሁን እያለ ይጠይቃል። መንግስት እየረዳኝ አይደለም። ለምሳሌ በምስራቅና ምዕራብ ሐረርጌ፣ በቦረና፣ በጉጂ፣ በባሌ፣ በእነዚህ አካባቢዎች፣ በአፋር፣ በወሎ፣ በቤኒሻንጉል ጉሙዝ፣ በእነዚህ አካባቢዎች ሁሉ ህዝብ እኛ ጠባቂ፣ ረዳት፣ ከለላ የለንም ይላል። ኦህዴድ የህዝብ አለኝታ እንደሆነ ራሱን አድርጎ እየቆጠረ ነው። ምነው እሳ ተቃዋሚ ፓርቲዎች ይሄንን ማድረግ የማይጀምሩት? Limited ነው ያላቸው፣ ምህዳሩ ጠባብ ነው ለነሱ። ልክ ነው። ብዙ ችግር ውስጥ የቆዩ ሰዎች ናቸው። ገና አሁን ከእስር ቤት የተፈቱ ናቸው። አንዳንዶቹ አሁን ገና ከውጭ የገቡ ናቸው። ብዙ ጊዜ ይወስድባቸዋል። Totally understandable። ነገር ግን ህዝብ ማን አለኝ ሲል እኛ አለን ማለት መቻል አለባቸው። እኛ አለን። መንግስትነት የነሱም ዕዳ እንደሆነ ማሳየት መቻል አለባቸው። የመንግስትነትን ተስፋ በተጨባጭ ማሳየት መጀመር አለባቸው። ይህን የሚያደርጉት ራሳቸው በመደራጀት፣ አንድነታቸውን በመጠበቅ፣ coherent የሆነ ትርክት፣ ወጥነት ያለው ትርክትን ለህዝብ፣ message ን ለህዝብ በማድረስ መንቀሳቀስ መጀመር አለባቸው። ይሄ ከተደረገ፣ ህዝቡ ተግቶ ከቀጠለ፣ ፓርቲዎቹ አለኝታነታቸውንና አማራጭ ማቅረብ ከቻሉ፣ እነ ዶክተር አብይ ደግሞ ስልታዊ እና ስትራቴጂካዊ ብቻ ሳይሆን እውነትም commitment ያላቸው፣ commitment ኣቸውን ደግሞ ፕሮግራማዊ ካደረጉት ዴሞክራሲያዊ የሆነ ሽግግር ሊመጣ ይችላል። ነገር ግን ይሄ የማይደረግ ከሆነ ዲሞክራሲያዊ ሽግግር ላይመጣ እንዲያውም ሊቀለበስ እና ኢህአዴግ ፈገግ ያለ ህወሓት፣ የድሮው ትንሽ ኮስተር ያለ ጨካኝ ከሆነ ይሄኛው ፈገግ ያለ ህወሓት ሆኖ ተመልሶ ይመጣል ማለት ነው።
በጣም አመሰግናለሁ ጸጋዬ። I think ተመልካቾቻችን የዛሬው ውይይታችንን በዚሁ እናበቃለን። የፖለቲካ ሽግግር ወደ ዲሞክራሲያዊ ስርዓት በኢትዮጵያ በሚል ርዕስ እንዴት ያሉ እድሎች እንዲሁም ተግዳሮቶች ነጥቦችን አንስተን ተወያይተናል። ስለተመለከታችሁ በጣም እናመሰግናለን። በዚህ ውይይት አብረውን ዶክተር ጸጋዬ፣ ፕሮፌሰር ሕዝቅኤል እንዲሁም ዶክተር ኢታና ነበሩ። የቴክኒክ ባለሙያችን ፉአድ ስራጅ ነበረ። ስለተመለከታችሁ በጣም እናመሰግናለን። መልካም ጊዜ።
እኛም እናመሰግናለን።